ሌላ ሃይማኖተኛ ህዝብ ከሆነ፣ ሃይማኖተኛ ህዝብ ይህን ያክል አውዳሚ ከሆነ እነዚህ አራት ሃይማኖቶች አስፈላጊ ስላልሆኑ ሌላ ብንከተልስ? አዎ፣ እውነቴን ነው። Humanism ብንከተልስ?
ኢትዮጵያዊ ብሔርተኝነት ዘረኛ ነው፣ ልክ እንዳልኩት። ምክንያቱም ዮናስ ኢትዮጵያዊ መሆን አልፈልግም በፊት ይመስለኝ ነበረ። እኔ ኢትዮጵያዊ ብሔርተኛ አልፈልግም፣ ኢትዮጵያዊ መሆን እፈልጋለሁ። ኢትዮጵያዊ።
ህዝብ ሙዚቃን ይጠላል። I don't think so። እኔ አልስማማም ከአንተ ጋር። ምክንያቱም ሰባኪዎቹ ናቸው እንደዛ ያሉት እንጂ ህዝቡ ያለ አልመሰለኝም። ሙዚቃ መውደድና መውደድማ የሰውነት መገለጫው መሰለኝ አይደለ?
ከም ላይ ዮናስ በሚለው አይነት አይደለም አሜሪካ የተሰራችው። Narration ስለፈጠሩ፣ narration የፈጠሩት ደግሞ አሸናፊ power ስለያዙ ነው። አሁንም አሜሪካ እኮ exceptionalism እኮ ብዙ ጊዜ ያወራን እኮ፣ American dreams ን እኮ አወራን እኮ። አሜሪካ exceptional ነች፣ በ God የተመረጠች ነች። ይሄ እኮ myth እኮ፣ ይሄ እኮ nationalism ነው በነገራችን ላይ።
ለእውነትና ለእውቀት ጀርባውን የሰጠ ህዝብ ከመፍትሄው ጋር ሊታረቅ አይችልም።
እኔ በጣም ነው የሚያነብሰው የማደንቀው እና የነፍስ ውበት፣ የነፍስ ግርማ፣ የነፍስ ጌጥ፣ የነፍስ ኒሻን፣ የነፍስ ዘውድ፣ የነፍስ ህልም፣ የነፍስ ተምኔት፣ የነፍስ ተስፋ፣ የነፍስ ጸጋ ማይበት ክፍል ነው እዚህ።
ምንም ጥያቄ የሌለው ነገር የሚሽነሪዎች ጉዳይ አለበት። ለምሳሌ በወለጋ በተለያዩ ጉዳዮች በሚደረጉ እንቅስቃሴዎች የሚሽነሪዎች narrative አለበት። More ደግሞ በካቶሊክና በወንጌላውያን ውስጥ ተደብቀው በመጡ ሚሽነሪዎች እሱ ሊጠቀስ ይገባል።
እንግዲህ እንደምታውቁት ለሰው ልጅ፣ ሃይማኖተኛ ለሆነ ሰው ልጅ ከሃይማኖት በላይ መገለጫ ማንነት የለም። ብዙ አይነት ማንነቶች ሊኖሩ ይችላሉ። የብሔር ማንነት፣ የአመጣጥ፣ የትምህርት፣ የ profession፣ ሰው አለኝ የሚለው ብዙ አይነት ማንነት ሊኖረው ይችላል። እንደ ሃይማኖት ማንነት ግን በፍቃድ ተገብቶበት አንድን ግለሰብ ሊገልጽ የሚችል ማንነት አለ ብዬ አላስብም እኔ በግሌና። እነዚህ እናምናቸዋለን፣ እንከተላቸዋለን የምንላቸው ሃይማኖቶች እንዴት ዘረኝነትን እንደሚጠየፉ፣ ኢትዮጵያና ኢትዮጵያዊነትን፣ አንድነትን፣ ፍቅርን እንዴት እንደሚሰብኩ ነው በግልጽ ያሳየን ወንድማችን በማስረጃ ከሁሉም ሃይማኖቶች። በኢትዮጵያዊነት ደግሞ ትንሽ ትልቅ የለም። እንደምታውቁት አንድ point ምን ደስ ይለኛል፣ የውርስ ህጋችን ላይ ልጆች ውርስ ሲወርሱ የአባታቸውን የእናታቸውን ሁሉም እኩል ነው። ከአባቱ ጋር ይኖረም ከሌላ ሀገር መጥቶ ዛሬ ልጅ ነኝ ያለም እኩል ነው የሚወርሰው። ኢትዮጵያዊነት እንደዛ ነው። ሁላችንም በኢትዮጵያዊነት እኩል ነን። ውርስ ነው ኢትዮጵያዊነት። ዛሬ አንድ ሰው ከአሜሪካ ከአውሮፓ መጥቶ ኢትዮጵያዊ ነኝ ካለ ከኔ እኩል ነው። እኔ እዚህ እድሜ ልኬን ብኖርም ማለት ነው። ለሁላችንም እኩል ነው። በኢትዮጵያዊነት የሚበልጥ በኢትዮጵያዊነት የሚያንስ ማንነትም ግለሰብም የለም። እሱን ነው ያሳየን ወንድማችን። ኢትዮጵያን በመስራት ትልቁ መገለጫው ይሄ ነው። ኢትዮጵያዊነት በብዙ መልኩ መታየት ይችላል። እንደውም ቀጣይ አጥኚዎች፣ ቀጣይ ተመራማሪዎች ደግሞ በሌላ ወንድማችን ኢትዮጵያዊነት በአራቱ ሃይማኖቶች ብሏል። ሌሎች ማንነቶችን እያሳዩ ኢትዮጵያዊነት ደግሞ ከፈለጉ በእነዚህ ብሔሮች ከፈለጉ በእነዚህ ማንነቶች እያሉ እንዲህ አይነት ጥናቶችን ማስፋት፣ ኢትዮጵያዊነት እሳቤን ሁሉን አካታች ማድረግ ቀጣይ የትውልዱ የእኛ ስራ ነው የሚሆነው ማለት ነው። ለዚህ በድጋሚ ወንድማችንን በጣም እናመሰግነዋለን። በነፃነት freely እንወያያለን። ሀሳብ የምታነሱ ሀሳብ እየሄድን ወደ ውይይታችን እንገባለን ማለት ነው። ማስታወስ የሚያስፈልገን እንዴት ዘረኝነት በሁሉም ሃይማኖቶች የተጠላ እንደሆነ፣ መለያየት፣ ሰው ከሰው መጠላላት እንዴት የተጠላ እንደሆነ አሳይቶናል። ስለዚህ እኛ እንደዚህ አይነት አሁን ያለንበት ሁኔታ ውስጥ እንዴት ተገኘን ብለን ነው ራሳችንን መጠየቅ ያለብን። በዚህ ማዕቀፍ ውስጥ ነው የምንወያየውና እጅ እየሰጠው ውይይታችንን እናካሄድ።
ምን እንደምንዘምር ልንገርህ። ለትግሉ ነው ህይወቴ፣ ልጓዝ በድል ጎዳና፣ በወደቁት ጓዶች ፋና፣ አጥንቴ የሚከስከስ ደሜ የሚፍሰስላት። በዚህ ተጀንጅነን በቃ ወንድምን በለው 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 ከተማ መካከል በሽጉጥ አንድ የነበርን ኢትዮጵያ ያን ጊዜ እንኳን ዩኒቨርሲቲና ኮሌጅና high school ለማስጨረስ የምትከፍለው ዋጋ ቀላል አይደለም። ተጨራረስን። የፖለቲካ መዝሙር እንዲህ ያባላል፣ ያጫርሳል። መንፈሳዊው እንዲያድንን እንዲሰውረን እኔ ምኞቴ ፍላጎቴ ነው።
አቅራቢውን እጅግ አመሰግናለሁ። በጣም ቆንጆ presentation ነው እና ጥሩ ስራም ነው ይመስለኛል። የማህበረሰብን የሚያስተሳስረው ትልቁ ጉዳይ ይመስለኛል ይሄ የዚህ ትስስር መላላትም ነው አደለ የችግራችን ትልቁ መንስኤ። ስለዚህ የሚያስተሳስረንን መፈለጉና አለ አይደለ እሱን የበለጠ የሚያድግበትን ነገር መፈለግ ለችግራችን አንዱ መፍትሄ ነው ብዬ አስባለሁ። ሃይማኖቶችም ማለት ማህበረሰብን ከሰሩት ውስጥ አንዱ factor፣ ትልቁ factor ነው ብዬ አስባለሁ። ስለዚህ ጥሩ ሀሳብ ነው የተነሳው እና እጅግ አመሰግናለሁ። ከዛ ጋር በተገናኘ የህዝብና ሙዚቃን አገናኝተህ ያልካቸው አለ። ለምሳሌ ህዝብ ሙዚቃን ይጠላል። I don't think so፣ እኔ አልስማማም ከአንተ ጋር። ምክንያቱም ሰባኪዎቹ ናቸው እንደዛ ያሉት እንጂ ህዝቡ ያለ አልመሰለኝም። ሙዚቃ መውደድና መውደድማ የሰውነት መገለጫው መሰለኝ አይደለ? ስለዚህ የሆነ አስተማሪዎቹ እንዲያታድርጉ ስላሉ ወደ ማህበረሰቡ ገልብጠን ባንለው አሪፍ ይመስለኛል እና ከአንተ ጋር አልስማማም ለማለት ነው በዛች ነጥብ ላይ። በተጨማሪም ሃይማኖትና ሰብዕናን በተመለከተ ያነሳቸው ነጥቦች አሉ። በእርግጥ ከአገኘሃቸው መረጃዎች አንጻር ለማየት ሞክረሃል። Positive ኦቹን positive ኦቹን የነገርከኝ እርግጠኛ ነኝ፣ ግን analyze ስታደርግ negative ም ይኖራል እኮ። ከመዝሙሮች ውስጥ negative የሚባል ነገር አላገኘህም? ግን እንዴት ነው data ውን ብትነግረን። ይቅርታ፣ የእኛ ነገር የ researcher ነገር ትልቁ ችግር data ውንም nature ኡንም ስለምናውቅ negative ም አይጠፋም ብዬ ነው እና መረጥ መረጥ ያረክ ይመስለኛል እና I think bias ም ይኖራል ብዬ አስባለሁ። እሱንስ እንዴት ነው የምታየው? ሌላኛው ነጥብ ላይ የድህነትና ሃይማኖት በተወሰነ ሳላስበው መጣብኝ ነበር ያልከው መሰለኝ። የሃይማኖት በድህነት ላይ የራሱ ተጽዕኖ አለው ምናምን በጣም ተጋኖ የዚህ የቪቨር የማርክስ ቪቨርን ሀሳብ ምናምን ማቀንቀን ሁላችን ሰምተነዋል ያንን ነገርና ግን በነገራችን ላይ እሱን ሀሳብ በደንብ ደፍረን ማየት ያለብን ይመስለኛል። ሃይማኖት የራሱ ተጽዕኖ አለው፣ ግን significant የሆነ አይደለም። አሁን የዘንድሮ የ economics Nobel Prize ም እዚህ ላይ እያተኮረ ነው። እነማን ናቸው የድህነት መንስኤዎች ተብለው ሃይማኖትን ከ factor ነት ወይም ደግሞ ከመንስኤነት ውጭ የሚያደርግ አይደለም፣ ግን significant አይደለም። በጣም ወሳኞቹ የድህነት መንስኤዎች የመንግስታዊ ስርዓትና የተቋማት ጉዳይ ነው። ሌሎቹ still contribute ያደርጋሉ፣ ነገር ግን significant አይደሉም ነው። አንዳንዶች ሲያቀርቡ አይቻለሁ። በነገራችን ላይ ሌሎችን factor ኦች ሙሉ በሙሉ አስወጥተው ሁለቱን ብቻ የሚሉ አይቻለሁ። እኔ ትክክል አይመስለኝም። እነዛ ሰዎች እነዛን ያስወጡባቸው አንዳንዶቹ controlled ናቸው። አይታችሁ ከሆነ ተመሳሳይ area፣ ተመሳሳይ culture፣ ተመሳሳይ ጂኦግራፊ፣ ተመሳሳይ የሆኑ ላይ important factor ኦቹ ነው የሚወጡት controlled የሆነ ስለሆነ። ከዛ ውጭ ግን ሃይማኖት የራሱ negative ተጽዕኖ አለው፣ ግን significant አይደለም እና እነ እንትና እንደሚሉት አይመስለኝም ለማለት ነው። Significant ካልሆነ ሀብታችንን ለመፍታት ምናምን መዋል ያለብን አይመስለኝም እና ጥንቃቄ ያስፈልጋል ለማለት ነው። ሌላኛው ይቅርታ እንደ ኢትዮጵያ ችግር መፍቻ ቁልፍ mention አድርገዋል። እንዴት? እሱን በደንብ ብናየው ደስ ይለኛል። ምክንያቱም እንደው ይቅርታ ጓደኛ አለ አይደለ conflict ምናምን ተፈጥሮ በቃ ይቅር ብያለሁ ምናምን ብቻ አይመስለኝም። ይህ የሀገራዊ ይቅርታ concept ኡ ምንድን ነው? በሀገር ደረጃ ይቅርታ ሲባል ምን ማለት ነው? እንዴት ነው ይቅርታ የሚደረገው? እና እሱ ደግሞ የችግር መፍቻ ቁልፍ ሆኖ ሊያገለግል የሚችለው እንዴት ነው የሚለውን ነገር በደንብ ብናየው ቆንጆ ይመስለኛል። እንዲህ ዝም ብሎ ተራ ቃል አይመስልም፣ literal word አይደለም። ትልቅ process የሚጠይቅ ነገር ይመስለኛል። እና እሱን ለማለት ነው። እጅግ አመሰግናለሁ።
አመሰግናለሁኝ። አቅራቢውንም አመሰግናለሁ። በነገራችን ላይ ወድቆ የተገኘው መጽሐፍ የሚለው ደራሲ ነው እና ጥሩ እይታ ነው ያለኝ በስነ ጽሁፍ ችሎታው ማለት ነው። አመለካከት ላይም በኢትዮጵያ የሚያደርገው አስተዋጽኦም የሚናቅ አይደለም። እኔ ከእርሱ ጋር ባለስማማም በአንዳንድ ጉዳዮች የሚናቅ አይደለም እና ወጣቶች እንደዚህ በሀገራቸው ጉዳይ ሲሳተፉ በጣም ይበል የሚያሰኝ ነው ለማለት ነው። ከዚያ ወደ ምንድን ነው አንድ መጽሐፍ አበው የሚባል መጽሐፍ ሳነብ እንዲህ የሚል ጥቅስ አገኘው። አቃኒ ለአከት ሀበ ዕፀ ወቄድሮስ እንዘ ትብል ወለተከ ሀቦ ለወልደ ይላል።
ግዕዝ ስትማሩ ይህንን ንጽጽር ታውቁታላችሁ። እና የማይነጻጸር ነገር አንዳንዴ ነው። ግን ሀሳቡ ራሱ ማለት እይታው እነዚህ ሃይማኖቶች በኢትዮጵያ ጉዳይ ላይ ያላቸው እይታ ያመጣበት መንገድ ግሩም ነው እና ይህን ሳላደንቅ አላልፍም። ግን ምንድን ነው ይሄ የጥናት፣ ሁላችንም ያው እዚህ ABCD ከገባን በኋላ የጥናት መንገድ አካሄድ ምናምን methodology of the research እናውቃለን። እና ቅድም እሱ ያለው ነው፣ አድሏዊነት፣ አፋዊነት፣ ቃላዊነት ያለበት ነገር ነው ይመስለኝ። ስለዚህ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ግንባታ የአንበሳውን ድርሻ ተወጣለችና ምን በማድረግ ብቻ በስነ ምግባር በምን የሚሉት ነገር አለ። እነሱ ግን ያጠፋችው ጥፋትን ብታነሳልን የለም ወይ የሚለው ነው። ሌላ ሃይማኖተኛ ሕዝብ ከሆነ፣ ሃይማኖተኛ ሕዝብ ይህን ያክል አውዳሚ ከሆነ እነዚህ አራት ሃይማኖቶች አስፈላጊ ስላልሆኑ ሌላ ብንከተልስ? አዎ፣ እውነቴን ነው። Humanism ብንከተልስ? በቃ እነዚህን ተዋቸውና አጥፊዎች ከሆኑ ሌላ ነገር ብንከተል በጣም ጥሩ ሊሆን ይችላል። አንድነት የሚለው የፈንታሁን ዋቄና የወንድማችን የማርያም ወርቅ አንድነት አህዳዊነት ነው። በነገራችን ላይ ብዙ ጊዜ እከታተላቸዋለሁ እና አህዳዊነት ነው። Pluralism ን አይቀበሉም ሁለቱም ማለት ነው። ፈንታ አይ ያን ሁሉ ያሳለፉትን ያሉትን ሁሉ መጽሐፉን እኮ አንብቤያለሁ ነው የምልህ፣ እከታተላለሁ ሚዲያ ላይ ሁለቱንም ፋንታሁን ዋቄንም ወንድሜንም እከታተላለሁ በየ የሚሉትን ምናምን ማለት ነው። ስለዚህ የእናንተ አንድነት አይደለም፣ ኢትዮጵያዊነት አህዳዊነት ነው። እና ይችን ብተረጉምልኝ እንዴት ነው የምታየው የሚለውን ቶሎ ቶሎ። መዝሙር ደግሞ በሁሉም ሃይማኖቶች ቅዱሳንን፣ መላእክትን ምናምን ፍጡር ሰዎችን ያመሰግናሉ አይነት ነገር ያልህ መሰለኝ። ግን በወንጌላውያን አማኞች ዘንድ ፍጡራን የሚመሰገኑበት ካየህ ብትነግረን በጣም ጥሩ ነው። አልመሰለኝም። እኔ ምናልባት ተሳስቼ ሊሆን ይችላል። ለድህነት አስተዋጽኦ አድርጋለች። ምንም ጥያቄ እኮ የለውም እኮ። እኔ የሚገርመው ነገር አንድ መስሪያ ቤት ውስጥ ቡድን መሪ ነኝ እና የማርያምና የገብርኤል ይቸግራለሁ። ሴቶቹ ነጠላቸውን አደግድገው ቅዳሴና ሰዓታት ማን ነው ኪዳን ምናምን ነው የሚሄዱ። ስለዚህ ካልተሰራ እንዴት ድህነት ሊቀረፍ ይችላል? የእኛን ሀገር እኔ ጎጃም ነው የተወለድኩት ያደግኩት የተማርኩት ጎንደር ነው ትግራይ ነው ምናምን። ያንን ብዘረዝር ስንክሳር ነው አያልቅም። ለድህነት እንዴት የድህነት እንቅፋት እንደሆነች መመስከር ይችላለሁ ማለት ነው። ሌላውም ሃይማኖት የተባለ ሁሉ even እኔ የወንጌላውያን pro ነኝ ማለት ደጋፊ ነኝ። ግን ሮብ እንትን ፕሮግራማቸውን አይታችሁ ከሆነ በስራ ቀን የጾም ጸሎት ቀን፣ የፈውስ ቀን፣ የምን ቀን የምን ቀን እያሉ ህዝቡን በስራ ሲያስፈቱት ነው የሚውሉ። ስለዚህ እነዚህ የድህነት ምንጮች ካልሆኑ እነማንን ልንወቅስ ነው ለሚል ነው። ለተናገርሁት የድፍረትና ቃልና ኃይለ ቃል ይቅርታ ይደረግልኝ። አመሰግናለሁ።
ሳላመሰግን ደግሞ ማለፍ አልፈልግም። ግን ያው ግን እላለሁ ማለት ነው መጨረሻ ላይ። ጥናት አልመሰለኝም ነበር አርእስቱ ሳየው፣ just ከግል perspective የተጻፈ መጽሐፍ አይነት አርጌ በዛ ዙሪያ እንወያያለን ነበር ገምቼ የነበረው። ጥናት ሆኖ ማግኘቴ በጣም በቃ የመጀመሪያው ደስ ያለኝ ነገር ምንድን ነው? ጥናት ነው ይሄ ነገር። ተመራምረህበታል፣ data ሰብስበሃል፣ sample ሰብስበሃል። So ኢትዮጵያና ኢትዮጵያዊነት ደግሞ scope ኡም በጣም በቃ research መሆኑ ደስ ብሎኛል። አጥበህ በመዝሙራት በአንተ ባልከው ሰፊ ትርጉም ማለት ነው ሆኖ ምን ይመስላል የሚለው finding ህ ምናምን ላይ እኔ በቃ ችግር የለብኝም። ስለዚህ ይሄ ስዕል በጥናት ላይ የተመሰረተ ስዕል ስለሰጠኸኝ በጣም ደስ ብሎኛል ማለት ነው። ለዛ ነው ምስጋና የሚሰማኝ። አሁን ይህን ሀሳብ ወደ ውይይት ስናመጣው ነው አሁን ያለው። አንተም አምጥተኸዋል። አየህ፣ finding ህን አገኘህ። እንዲህ የተዘመረ መሬት ላይ ግን 96 ነጥብ ምናምን በደንብ ብለዋል። በቃ በዚህ የሃይማኖት ደሴት፣ የክርስቲያን ደሴት በኦርቶዶክሳዊ እይታ ለምሳሌ ለምንድን ነው እንዲህ የሆን ነው የሚለው አንስተሃል። እሷ ላይ ነው በደንብ ትኩረት መስጠት የምፈልገው እኔ ማለት ነው። አንድ ጥያቄ ግን እጠይቅህና ነው ወደ አስተያየት የሚሄደው። ስታቀርብ ምናልባት ጊዜ እንትን ብሎህ ወደ ዋናው ልቡ ምናምን ሄደህ ሊሆን ይችላል። መጽሐፉ ላይ ምናልባት ካለ መጀመሪያ ምን አይነት assumption የያዝከው? ለምሳሌ ከምን ተነስተህ ነው ኢትዮጵያና ኢትዮጵያዊነት የሚለው ጽንሰ ሀሳብ በአራቱም ሃይማኖቶች ዘንድ ኢትዮጵያ ሲሉ ሁሉም የኦርቶዶክሱም ዘማሪ፣ የሙስሊሙም፣ የወንጌላውያኑም፣ የካቶሊኩም ኢትዮጵያ ሲሉ the notion of Ethiopia in their mind አንድ ነች፣ define አርጋሃታል። ስለ አንድ ኢትዮጵያ የሚያወሩት የሚለው ብትነግረን ወይ ካለ ብትነግረን ማለት ነው። አንድ ነው፣ የተለያየ ነው፣ ለምን አንድ አልክ? According to your definition ማለት ነው። እቺ እንደ ጥያቄ ነው ማነሳት። ስለ የትኛው ሁሉም ስለ አንድ ኢትዮጵያ እና ኢትዮጵያዊነት definition ነው ወይ እየዘመሩ? ምን አይነት አንድነት አንድነት ሲሉ ከዛ definition አንጻር ከሆነ እንድናየው ነው። የየራሳቸው ኢትዮጵያ ምስል ሰርተው እየዘመሩ ከሆነ አስቸጋሪ ስለሚሆን አሁን ለምን እንደዛ ሆነ ወደ ውይይት ማምጣት ስለምፈልግ እኔ የኔ ሀሳብ አለኝ። አብዛኛውን ጊዜ ዘረኝነት ሲባል ወደ አይነ ህሊናችን የሚመጣው by the way የሆነ ሰው ስጋና ደም ወይም ደግሞ አጥንትና ጉልጥምት እየቆጠረ እከሌ የኛ ነው እከሌ የኛ አይደለም ምናምን ሲል ነው ዘረኝነት የሚመስለን፣ በቋንቋ በምናምን በብሔር እንደዚህ ሲል። ግን ዘረኝነት really ትርጉሙ philosophically ካየነው ሰዎች ራሳቸውን እንደ ግለሰብ ሳይሆን እንደ ሰው፣ ሰው እንደ ዮናስ ሳይሆን እኔ የማየው ማለት ነው። አሁን በዘር በምናምን ብቻ አይደለም ዘረኝነት፣ በጥቅም ግጭት ውስጥ ጥቅም የሚለው under quotation አድርጉልኝ፣ economic ብቻ አይደለም። ጥቅም ብለው define ያደረጉ group ኦች እንደ ዮናስ ሳይሆን ራሴን የዛ group አባል አድርጌ እኔ ራሴን በዘር በመቁጠር ዘረኝነት ምናምን ብቻ ማድረግ፣ አባል የሆንኩበት ቡድን ራሴን አቅልጬ እንደ ዮናስ ሳይሆን እንደ ቡድን የማርያም ወርቅን ሳይ እንደ የማርያም ወርቅ ሀሳብ ልክ አሁን ሲያቀርብ የየትኛው ቡድን ሆኖ ነው የፈለገው ይሁን ያ ቡድን። አሁን በስጋ በዘር በምናምን አማራ ትግሬ በሚል አይደለም እያልኩ ያለሁት። በሃይማኖት ሊሆን ይችላል፣ በፌሚኒዝም ሊሆን ይችላል፣ በምናምን ማህበር ምናምን ሊሆን ፖለቲካ ሊሆን ይችላል። ግለሰብነቱን አጥፍቼ የሆነ ቡድን ላይ ለጥፌ ካወራሁ ዘረኛ ነኝ እኔ። ከመለሰልኝም በዛ ዘረኛ ነው። እንዲህ ነው ማየት ያለብን። ዘረኝነት ማለት ግለሰብ እንደ ሰውነት ሰውን entity ሉዓላዊ አካል ግለሰብ ነው ሉዓላዊነት የሚጎናጸፈው። ይሄ ሟምቶ ቀልጦ የሆነ ቡድን አባል ሆኜ ካወራው ዘረኛ ነኝ ማለት ነው። ይሄ ነው ዘረኝነት። ስለዚህ ከዚህ አንጻር ስናየው ወደ ፖለቲካው ስመጣ እነዚህ ብሔርተኝነቶች ኢትዮጵያዊ ብሔርተኛም ብሔር ብሔርተኛም ዘረኞች ናቸው ለኔ። ይሄ ነው ያ ያልከው ሃይማኖቱ እኛ ውስጥ ሳይሆን እኛ ነን ሃይማኖቱ ውስጥ ያለ ነው ያልከው ዘረኛ ነዋ። ሳያውቀው trap ወጥመድ አለ። የቴዎድሮስ ጸጋዬን አባባል ልዋስና positive እሴት ላይ ልክ እንደ ሰውነት የተገነባ አይደለም ይሄ ብሔርተኝነት። ከክርስቶስ ፍቅር በላይ ይላል ቴዎድሮስ ጸጋዬ። Paraphrase ነው እያደረግኩት ያለሁት። አሁን እኔ define ባደረግኩት ዘረኝነት አካሄድ የምጠላው የምላቸው ቡድን አባላት የፈለገው ይሁን የእነሱ ጥላቻ ያይልብኛል። Value እሴት ለምለው ነገር እንደ ዮናስ እሴት ብዬ ካስቀመጥኩት በላይ የሆነ ቡድን ጥላቻ ያይልብኛል። ስንሰባሰብ ዘረኝነት ማለት ይሄ ነው። አሁን ስሰባሰብ በ positive እሴት፣ በበጎ እሴት ሳይሆን ጥላቻ ላይ ይሆናል ማለት ነው። የለሁማ እኔ እንደ ዮናስ እንዲህ ነው የሚሆነው። አንዲት ጥቅስ ትዝ ብላኝ ልክ ስትናገር ይሄን ሀሳብ ትዝ አለኝና የካርል ፖፐር ጥቅስ ተርጉሜ የጻፍኩት ነበረ። ረዘም የሚል ነው፣ ግን ምንድን ነው ብሔርተኝነት የሚለው? ከዚህ አንጻር ግለሰብ ራሱን አሟምቶ አቅልጦ የሆነ ቡድን አባል አድርጎ ሲያይ ምን አድርጎ እንዴት አድርጎ ይገልጸዋል ካርል ፖፐር? ወደ አማርኛ መልሼዋለሁ። ብሔርተኝነት ማንኛውም አይነት ይሁን ማለት nationalism አምልኮ የለመደ ሰው የአምልኮ መገለጫ አድርጎ ይዞት በነበረው ሃይማኖቱ ላይ እምነት ሲያጣ የአምልኮ ጥማቱን የሚወጣበት አማራጭ መፍትሄ ነው ይላል። እንዲህ ነው የተወለደው አውሮፓ ውስጥ nationalism ይላል ካርል ፖፐር። ካርል ፖፐር is philosopher of science, philosopher, sociologist, so many things፣ ብዙ የጻፈ የተመራመረ ሰው እና ከዚህ አንጻር አየዋለሁ። ስለዚህ ልክ እንደ መርጌታ፣ እኔ by the way መርጌታ ነው የምለው፣ መርጌታ ጽጌ ስለ አገኘው ማለት ነው፣ achieve ያደረገው ነገር ስለሆነ፣ ትምህርት ስለሆነ መርጌታነት ማለት ነው። ጠንከር ብለን ማውራት ያለብን ነገር አለ። አሁን ይሄ ብሔርተኝነት ምናምን ከፖለቲካ አንጻር ነው ያነሳሁት። ከሃይማኖት አንጻር ደግሞ አሃዳዊ ነው ይሄ የአንድነት ሀሳብ። ኢትዮጵያዊ ብሔርተኝነትና ኢትዮጵያዊነትና ኢትዮጵያዊ ብሔርተኝነት በደንብ ነው የምለያቸው እኔ። ኢትዮጵያዊ ብሔርተኝነት ዘረኛ ነው ልክ እንዳልኩት። ምክንያቱም ዮናስ ኢትዮጵያዊ መሆን አልፈልግም በፊት ይመስለኝ ነበረ። እኔ ኢትዮጵያዊ ብሔርተኛ አልፈልግም፣ ኢትዮጵያዊ መሆን እፈልጋለሁ። ኢትዮጵያዊ ግን እሱ አሁን የለም፣ ለኔ የለም። በጣት የሚቆጠሩ ጥቂት ሰዎች፣ ምንም influence የሌላቸው፣ impact የሌላቸው ሰዎች ጋር የምቆጥራቸው ሰዎች ጋር አለ። ኢትዮጵያዊ ብሔርተኝነት ነው ያለው። ይሄ ዘረኛው ራሱን አቅልጦ እንደ ግለሰብ ሳያይ ዘረኛ ይላል፣ ግን ብሔር ብሔርተኞችን ማለት ነው። ልዩነቱ ትልቅኛ በጂኦግራፊ በካርታ ምናምን ነው የተለያዩት። ኢትዮጵያን ትባልና የሆነ ጂኦግራፊ ጠበብ ያለ ጂኦግራፊ ሁለት እኛዎች ነው የሚጣሉት ከፖለቲካ አንጻር። ሃይማኖታዊ እሳቤ ያለው፣ አሁን ሃይማኖታዊ ስል አሁን ኦርቶዶክስ፣ ካቶሊክ፣ ሙስሊም ምናምን ለማለት አይደለም። ሃይማኖታዊ እሳቤ ማለት ምን ማለት ነው? ኢትዮጵያዊነትን እንደ ዶግማ፣ ሀገር ሰው ሰራሽ ነው። ቅድም ስትል ነበረ። በትርክት፣ በተለያየ ጽሁፍ፣ በፖለቲካዊ ስርዓት፣ በብዙ መንገድ ነው የሚሰራው። እንዲያውም እኔ የምንላለው ከአሜሪካ የሆኑ ሰዎች ተሰብስበው founding fathers የሚባሉ ህገ መንግስት ጽፈው ምናምን 13 ሀገራት ሰርተው ቀስ እያሉ 50 ከደረሱ ውጪ ሁሉም ሀገር በጦርነት፣ በማስፋፋት፣ በመዝረፍ፣ በዘመቻ ነው የተሰራው። እዚህ ምድር ያለ አገር ከሰማይ ወርዶ የተቀረጸ ሀገር የለም። ኢትዮጵያ ውስጥ አሁን በድፍረት ማውራት ያለብን ኢትዮጵያ ሲባል እንደ ታቦት ተቀርጸዋል። ይሄ እውነት ነው፣ ልንከራከርበት እንችላለን። ከዛ dogmatically ልክ ሃይማኖት ውስጥ ለምሳሌ ኦርቶዶክሳዊ ዶግማ doctrine በምንም መልኩ መሸራረፍ አይቻልም። ዶግማው ሊፈርስ ነው። የሚሸራርፍ ሰው ከመጣ በጠላትነት ስሜት ቢታይ፣ በምንፍቅና ስሜት ቢታይ ችግር የለውም። አገርን የሆነ ሰው ሰው ሰራሽ ስለሆነ ብሎ አይቶ አይ restructure ይደረግ አለ እንበል አለ። በቃ የሆነ ሰው መጥቶ እንደዛ restructure እናርገው አለ ስለ ሀገር። ከዛ አነሳሳችን ታቦት እንዴት ይነካል ከሆነ አደገኛ ነው። ታቦት አይደለችም ኢትዮጵያ፣ ለኔ ታቦት አይደለችም። ልናከብራት እንችላለን፣ ልንወዳት እንችላለን። ታቦት ግን አይደለችም። ስትሰፋና ስትጠብ የነበረች አገር ነች።
በአንድ ወቅት እስከ ኑቢያ፣ ሞቃዲሾ፣ የመን ድረስ ይደርስ ነበረ ሀገረ ግዛቷ። በአንድ ወቅት አቢሲኒያ ብቻ shrink ያደርጋል። በአንድ ወቅት እቺ አሁን ያለችው የሆነ፣ በአንድ ወቅት ኤርትራ ትሄዳለች። እንዲህ እንዲህ እያለ ነው የሚሄደው። ሰው ሰራሽ ስለሆነ አገር የምንለውን እንዴት አድርገን ምን አይነት ትርክት ምን አይነት ፍልስፍና ሰርተን እንስራው መወያየት እንችላለን። እንደ ሰው ሰራሽ አይቶ እኛ የማንወደውን ሀሳብ ሰው ሲያቀርብ ግን ልክ ታቦት እንደ ነካ ሰይጣን በቃ ምክንያቱም ታቦት ነዋ ቆራርሰን እንገጣጥማት ካለ አደገኛ ነው። ታቦት እንደዛ አይባልማ። ይሄ አይነት እይታም ራሱ ምን ፈጥረዋል ማለት ነው? በ positive እሴት ላይ፣ አዎንታዊ በሆነ እሴት ላይ የተገነባ አገር መውደድ ሳይሆን እየፈጠረ የመጣው ጥላቻ ላይ የተመሰረተ መሰባሰብ ነው የሰራው ማለት ነው። ታቦት የነካ የሚባል አለ፣ የሆነ against that ህብረት አለ። That's why በየእንትኑ ሰው ሲታረድ ምን ሲል ምንም የማይመስለው ማለት ነው። ለይስሙ integrity የለም። Integrity የሚመጣው የምትሰብከውን የምትኖረው በአዎንታዊ እሴት ከቀረጽከው፣ አለበለዚያ ጥላቻ ላይ ተመስርተህ መሰባሰብ ከሰራህ እኔ አንተ ጋር የሚደርስ አይመስልህም። ዛሬ ሌላ ሰው ጋር ሲደርስ ማለት ነው። So ይሄ ነው ይሄ ሁሉ ፍጅት የምንሰብከውን የማንኖር ዘረኛ፣ ወረተኛ፣ ብሔርተኝነት፣ አሽቃባጭ፣ ወረተኛ፣ ጉረኛ። I hate ኢትዮጵያዊ ብሔርተኛ ነኝ የሚል፣ ኢትዮጵያዊ ነኝ የሚል እወደዋለሁ። ኢትዮጵያ ብሔርተኛ ግን ዘረኛ ነው። ከብሔርተኞች ጋር አይለይ እኛ ነው ራሱን አቅልጦ የሆነ ብሔር ላይ በስፋት ለምን እለየዋለሁ? በጂኦግራፊ ስፋት። Thank you.
ወደጀዋለሁ። ካነሳቸው አንዳንድ ጉዳዮች ግን ስመጣ ኢትዮጵያ የክርስቲያን ደሴት ናት። ምንድን context ኡ እኮ ምንድን ነው? መካከለኛው ክፍለ ዘመን በነበረው የተርኪ empire አገሪቷ በክርስቲያን አስተዳደር ትተዳደር ነበር። ራሳቸውን ለመከላከል ራሳቸውን ጠበቁ። አብዛኛው ዙሪያ የምናያቸው ሀገራት እስልምና ናቸው። Just ካሁን ካለው ግን context አይደለም ያ ማለት ነው። ምንም ብዙ መሄድ ትንሽ እንትን ነገሮችን ማየት ብቻ ነው የሚጠበቀው። ሌላው አንዳንድ ጉዳዮች ላይ ስመጣ ለምሳሌ አሁን የዘረዘርካቸው ጉዳዮች ላይ ወደኋላ አንዳንድ መሄድ ያለብን ነገሮች ግን አሉ። ለምሳሌ መገዳደሉ፣ ዘረኝነቱ ምናምን ምንም ጥያቄ የሌለው ነገር የሚሽነሪዎች ጉዳይ አለበት። ለምሳሌ በወለጋ በተለያዩ ጉዳዮች በሚደረጉ እንቅስቃሴዎች የሚሽነሪዎች narrative አለበት። More ደግሞ በካቶሊክና በወንጌላውያን ውስጥ ተደብቀው በመጡ ሚሽነሪዎች እሱ ሊጠቀስ ይገባል ባይ ነኝ። ሌላው እዚህ ጋር ደብተራ ባነሱት ለምሳሌ ኢትዮጵያ ለድህነት ምንጭ ነች ምናምን፣ እኔ ያው ሊሉት የፈለጉት ነገር እረዳለሁ። ይሄ ንግግር ራሱ አንደኛው የሚሽነሪዎች አንደኛው narrative ነው ብዬ ነው የምረዳው ማለት ይችላሉ። Just ግን ልል የፈለጉት ነገር አሁን እሳቸው ፊደል የሚያስቆጠሩት እኮ አንደኛው ቤተ ክርስቲያን ነች። ሌላው በሃይማኖቶች ጉዳይ ለምሳሌ አሁን ትንሽ ከአንተ ጋር ማለስማማው ጉዳይ ለምሳሌ የማያምን ሰው እኮ ለሰላምም ለእድገትም ደግሞ ግብዓት ይሆናል። ምን ምዕራብ ሀገራት በሃይማኖታቸው አለባቸው እንዴ? ሰላማቸውን እና ስነ ስርዓታቸውን ጠብቀው ይኖራሉ። መካከለኛው ክፍል ደግሞ ሂድ ሃይማኖተኞች ናቸው እኮ የሚጨፋጨፉት። Just ምን ልል ፈልጌ ነው፣ ሃይማኖት ሰላምን፣ በጋራ መኖርን፣ መዋደድን ይሰብካል። ሰዎች ግን ያን ጉዳይ ለተለያየ ጉዳይ ሊጠቀሙት ይችላል። Just ቅድም እንደ ሚሽነሪዎቹ በኢትዮጵያም ሁኔታ ለምሳሌ መካከለኛው ብንሄድ እኮ በቅባትና በጸጋ ሁኔታ ውስጥ ትልቅ መጨፋጨፍ እንዲመጣ ያበሩ ሚሽነሪዎች ናቸው።
ጉዳዮችን ግን ተረጋግቶ በልዩነት መፍታት አንድ ጉዳይ ነው። በሌላ ጎኑ ደግሞ በሚሽኑ በተለያየ ጉዳይ ሀገሪቷን በተለያየ ሁኔታ ውስጥ እንድትዳክርም ደግሞ ትልቅ ግብዓት ሆኗል የለ ማለት ነው።
ነው። ትንሽ ለየት ያለ ርዕሰ ጉዳይ ነው ያመጣኸው። አቀራረብህ ራሱ በጣም ቆንጆ ነው። ምርጥ አቀራረብ ነው ያቀረብከው። እኔ ግን መዝሙሮቹ ላይ ስታጠና እርስ በርሳቸው የሚጎሻሸሙ እንደው የሉም ወይ? አሉ። ሁሉ አራቱም ሃይማኖቶች ላይ ልዩነትን የሚያበረታቱ መዝሙሮች አሉ። እንዴት አይተሃቸዋል ነው። ምናልባት አንተ ካለው ችግር አንጻር ይሄ ጥሩ የሆነ narrative ማምጣት አማራጭ የሌለው ነገር ነው። በነገራችን ላይ elite የተባለ ወይም አሳቢ የተባለ ማድረግ ያለበትን ነገር ልታመጣ ትችላለህ። ነገር ግን እያንዳንዱ ለምሳሌ የዘውግ ጸሐፊያን ብትመለከት፣ በእያንዳንዱ ቤተ እምነት የሚሰበኩ ስብከቶችን ብትመለከት እጅግ አደገኛ እርስ በርሳቸው የሚጻረሩ ነው። አንዱን ሃይማኖት based አድርጎ ነው ስብከት እንኳን ሲሰብክ ማለት ነው። በኢትዮጵያም ላይ ያለው ምልከታቸው የተለያየ ነው፣ በ literature ም በስብከትም። ይሄ የምንኖረው ህይወት ነው፣ reality ነው ማለት በ sense organ ኣችን የምናየው የምናዳምጠው ነው። እውነት ነው። ይሄ አይጠቅመንም። የሚሻለን አንተ የምትለውን ነገር ማጉላት ነው ብለን እንደ መፍትሄ እንሄዳለን እንጂ reality ው ግን ይሄ እንዴ አሁን ሚሽነሪ በአማን ነጸረም ጽፎታል። በርካታ የታሪክ መጻሕፍቶች ላይ የሚሽነሪ በኢትዮጵያዊነት ላይ ያመጡት በእስልምናም በካቶሊክም በፕሮቴስታንትም እንደዚሁም በኦርቶዶክስም ላይ በነገራችን ላይ ለአሁኑ contribute አድርገዋል። እና ያን እንዴት ነው ያየኸው ነው። እኔ ዮናስ ጋር እንትን አለ፣ ኢትዮጵያ ብሔርተኝነት እና ኢትዮጵያዊነት እንዴት እንዳያቸው የራሱ ማብራሪያ ከሆነ it's okay። ኢትዮጵያዊ ብሔርተኝነትና ኢትዮጵያዊነት እኔ የሚለያዩ አይመስለኝም። ምክንያቱም ኢትዮጵያ ሀገር የሀገር ትርጉሙ ምንድን ነው? አንድ ሊያደርግ የሚችል narrative ስትፈጥር ያ ነው ብሔርተኝነት የሚባል። እውነት ነው ማለት ብሔርተኝነት የሀገር ብሔርተኝነትም ይጎዳል። ግን ethnic ብሔርተኝነትና ሀገራዊ ብሔርተኝነት ማንኛውም ነገር የሚሰራው ሀገራዊ ብሔርተኝነት ለማምጣት ነው። ሀገራዊ ብሔርተኝነት ስንሰራ ግን ሌሎች የውጭ ሌሎች ሀገራትን ሊጎዳ የሚችል ሳይሆን ልክ patriot የሆነህ በሳይንስና ቴክኖሎጂ፣ በትምህርት፣ በአስተሳሰብ፣ በኢኮኖሚ እንድታድግ patriot የሆነ sense እንድታመጣ የጋራ ስምምነት ሊያመጡ የሚችሉ ያንን ስታጎላ ነው ሀገር የሚባለው ትርጉም ልትፈጥር የምትችለው። እና ኢትዮጵያን ደግሞ እንደ ታቦት የሚቆጥር ያለ አይመስለኝም። ምክንያቱም ከምኒልክ ጀምረህ ስትመጣ ህገ መንግስት ሲያሻሽሉ፣ ምክንያቱም አገር process ነው፣ በነገራችን ላይ evolution እኮ ነው። በጊዜ ሂደት እያሻሻልክ እያሻሻል አሁን ትልቁ ችግር አሁን ላይ ማሻሻል ያለብንን በፍጥነት አለማሻሻላችን ነው እንጂ እንደዛ የሚቆጥር ያለ አይመስለኝም። ህገ መንግስት ሲያሻሽሉ ለውጥ እያለ እኮ ሲንቀሳቀስ የነበረው፣ ለውጡን ሲመራ የነበረው እኮ የፊውዳል ልጅ እኮ ነው። የቀሳውስት ልጆች ናቸው በነገራችን ላይ ለውጥ ሲመሩ የነበሩት ማየት ይቻላል።
ብሔር ፌዴራሊዝም ስትሸነሸን ኢትዮጵያ እኮ እሱ ማለት ነው።
ይሄ የአንደኛው የሚሽነሪዎችና የወዳጅ ጠላቶች ስራ ነው። በ academic ላይ የገባ ስራ ነው። ማንም ሀገር የተመሰረተው በሃይማኖት ነው። በነገራችን ላይ ግብፅ እንዴት ተመሰረተች? ሱዳን እንዴት ተመሰረተች? ሌሎች South America እንዴት ተመሰረቱ? Based የሚያደርገው ሃይማኖት ነው። የሌላውን ባህል፣ ሃይማኖት፣ እሴት አቅልጦ በገዢው ስለተሰራ ነው። ይሄ fact ነው። ዮናስም አምኗል።
አሜሪካ ላይ ነው የማንስማማው። አሜሪካም ላይ ዮናስ በሚለው አይነት አይደለም አሜሪካ የተሰራችው። Narration ስለፈጠሩ፣ narration የፈጠሩት ደግሞ አሸናፊ power ስለያዙ ነው። አሁንም አሜሪካ እኮ exceptionalism እኮ ብዙ ጊዜ ያወራን እኮ፣ American dreams ን እኮ አወራን እኮ። አሜሪካ exceptional ነች፣ በ God የተመረጠች ነች። ይሄ እኮ myth እኮ፣ ይሄ እኮ nationalism ነው በነገራችን ላይ፣ American national modern የሆነ nationalism ማለት ነው። ብቻ ኢትዮጵያ ላይ ሲመጣ ብዙ
ግለሰብን ግን አያሟሟም። እኛና ምናምን የሚባል የለም።
አዎ፣ እኛ አሁን የምንፈልገው እኛ ኢትዮጵያዊ እኛ ምክንያቱም የሚል ብሔርተኝነት እንዲመጣ እንፈልጋለን። ሁሉንም ማዕከል ያደረገ እንፈልጋለን። ያ ሲሆን ነው ሀገር የሚባለው ትርጉም ሊኖረው የሚችለው። እና ይበቃኛል። ወደ ወንድሜ ልሂድ።
አቅራቢውን ያው እውነት ወዳድነትና እውነት ፈላጊነት ያለው አቀራረብ ነው ያቀረብከው። ጥሩ ነው፣ ደስ ብሎኛል። ያነሳቸውም ሀሳቦች መደፈር የሚገባቸውና በደንብ ልናስብበት በደንብ ልንነጋገርበት የሚገባው ሰፊ ጊዜ የሚጠይቁ ናቸው። ያ እንዳለ ሆኖ ሰው የሚባለው ፍጥረት እንደ ሰው ለማሰብ፣ እንደ ሰው ለመናገር፣ እንደ ሰው ለመኖር የግድ ሃይማኖት አስፈላጊ አይደለም። ራሱ ተፈጥሮ ስብዕና ራሱ እንደ ሰው እንድታስብ ተደርገ ነው የተቀረጽከው፣ ተደርገ ነው የተፈጠርከው። ስለዚህ እኛ ያ ተፈጥሯችንን አተናል፣ እንደ ህዝብ ማለት ነው። ያ ተፈጥሯችንን አተናል እንደ ህዝብ ማለት ነው። ለእውነት እና ለእውቀት ለተፈጥሯዊም ለአካዳሚኮ ጀርባችንን የሰጠን ህዝቦች ነን። ለእውነትና ለእውቀት ጀርባውን የሰጠ ህዝብ ከመፍትሄው ጋር ሊታረቅ አይችልም። ምክንያቱም መጽሐፉም የሚለው ሌላ ነው፣ ሃይማኖቱ የሚያተኩረው በሃይማኖት ፉክክር ላይና በሃይማኖት ቢዝነስ ላይ ነው የሚያተኩረው ማለት ነው። ማህበረሰብም ደግሞ በጭፍን ሃይማኖቱን መደገፍ ነው እንጂ እውቀት ተኮር አይደለም። ሃይማኖት የመርሁ ምንድን ነው? የተሰጠኝ ህይወት ምንድን ነው? እንድኖር የምፈለገው ነገር ምንድን ነው? ከፈጣሪ አንጻር ከማምነው መጽሐፍ አንጻር ብሎ አይጠይቅም። ስለዚህ የወደቅነው እንደ ሰው ነው። ስለዚህ ከወደቅንበት የመነሳት እድል አለን። የመነሳት እድሉ የሚኖረው ስናምን ነው። መውደቃችንን ስናምን ነው። ሳናምን መነሳት አንችልም። አሁንም እኛ ውስጥ ግብዝነት አለ። የሆነውን ነገር አይደለንም እንላለን። ከላይ ዘረኝነት ምናምን ሲገለጽ ነበረ። ዘረኝነት ማለት ጥንብ ናት ብሎ ኢስላም ያስተምራል ብለን ስናበቃ እኛ ውስጥ ጥንብ ይዞ የሚዞር ሰው አለ ማለት እኮ ነው። ሌላ ነገር እኮ አለ። ያ ማለት ውድቀት ነው። ያን ውድቀታችንን ማመን አለብን። የማያምን ሰው ወደሚቀጥለው እርምጃ መራመድ አይችልም። ሃይማኖታችንና ብሔራችንን ምሽግ አድርገን ክፋታችንን እየደበቅን ነው። ስለዚህ በዚሁ ከቀጠልን እስከ ዛሬ የሄድናቸውን መንገዶች እንቀጥላለን ማለት ነው። በተለመደው መንገድ ተጉዞ አዲስ ነገር የሚጠብቅ ቂል ነው። ስለዚህ የማህበረሰብ ለውጥ ያስፈልገናል። የማህበረሰብ ተሃድሶ ያስፈልገናል። መነሳት አለብን። መቆርቆር አለብን። መበሳጨት አለብን። መናደድ አለብን። ሰው እንደዚህ እንዴት ይወድቃል? በቂ መረጃ እያለው፣ በቂ እውቀት እያለው፣ በቂ ግንዛቤ እያለው፣ ለአቅመ አዳም ለአቅመ ሔዋን ደርሶ ማሰብ የሚችል አእምሮ አንገቱ ላይ ተተክሎለት ለምን እንደዚህ ይወድቃል ብለን መቆርቆር መቻል አለብን። ተቆርቁረን ማመን አለብን ውድቀታችንን። ከዛ በኋላ በጋራ መፍትሄውን ማፈላለግ አለብን። ለእኛ ውድቀት ማንም መፍትሄ ሊያፈላልግልን አይችልም፣ እኛ ነን። ነገር ግን ግብዝነት ውስጥ ከቆየን መነሳት አንችልም። ልክ እንደ ጸሐፍት ፈሪሳውያንና ሰዱቃውያን ማለት ነው። ያልሆኑትን ነን እንደሚሉ ነን እኛ። ስለዚህ ከዛ መውጣት አለብን። ለዛ የሚከፈለውን መክፈል አለብን። ይህንን ነገር አስፍተን መነጋገር፣ መወቃቀስ፣ መገሳሰስ አለብን። መፍራት የለብንም። የተነሳው ሀሳብ ያው መደፈር የሚገባው ነው። ስለተነሳ አመሰግናለሁ። የሆነው ሀሳብ አመሰግናለሁ።
Session ኑ ርዕስ የኢትዮጵያዊ ግንባታ በአራቱ ሃይማኖቶች ይመስለኛል። በአራቱ ሃይማኖቶች ውስጥ የኢትዮጵያዊነት ግንባታ እንዴት ይታያል የሚል ነው። እና ወደ ዋናው ጥያቄ ስመጣ ሃይማኖቶች በዋናነት ስራቸው አገር መገንባት ነው ወይ የሚል ነው ጥያቄ። ማለት የራሳቸው ተልዕኮ አላቸው ሃይማኖቶች። ሀገር መገንባት በዋናነት ያው የመንግስት ስራ ነው። ሀገር ያው የፖለቲካ ስሪት ውጤት ነው፣ እኔ እንደማውቀው ማለት ነው። በሃይማኖት የተፈጠረ ሀገር አለ ብዬ አላምንም። እኔ የሰዎች ስብስብ ተስማምቶ የፈጠሩት የሰዎች artificial የሆነ ነገር ነው ሀገር። እና ይሄ ሃይማኖተኞች መስራት የሚገባቸውን የራሳቸውን የቤት ስራ ባለመስራት ፖለቲከኛ ሆነዋል ብዬ አስባለሁ። ፖለቲከኞች ደግሞ የሃይማኖት ስብከት ሲሰብኩ እናያለን። እና ይሄ ደግሞ አንደኛው የችግራችን መንስኤ ይሄ ነው ብዬ አስባለሁ። ሁሉም ሃይማኖቶች ያው የፖለቲከኞች ጆከር ሆነዋል ብዬ አምናለሁ አሁን ማለት ነው። እና መስራት የሚገባቸውን ስራ ባለመስራታቸው ነው ይሄ ሁላ ነገር እየመጣ ያለው ብዬ አስባለሁ። ሁለተኛው ጥያቄ ምንድን ነው? ሀገር ኢትዮጵያ አትፈርስም ብለው የሚከራከሩ ሰዎች አሉ። ማለት ለእነዚህ ተከራካሪዎች ምን አይነት እይታ፣ ምን አይነት መልስ ነው ያለ? ማለት ቅድም ለመጥቀስ እንደፈለግኩት ሀገር በሰው የተመሰረተ የሰዎች ስምምነት ውጤት ነው እና ይሄ ደግሞ ከፈጣሪ ጋር የሚገናኘው ነገር አለ ብዬ አላምንም። ፈጣሪም ኢትዮጵያን ብቻ የሚጠብቅበት ምክንያት የለም። የፈጠረው ሙሉ ህዋን እስከፈጠረ ድረስ፣ ዓለምን እስከፈጠረ ድረስ ከጠበቀ ሙሉን ዓለምን ነው ሊጠብቅ የሚችለው እንጂ ለኢትዮጵያ የተለየ ጥበቃ ያደርጋል ብዬ ስለማላስብ ነው። እና እንደዚህ እያሉ ያው የሞኝ ክርክር ስላለ ነው። ለዚህ ምን አይነት መልስ እይታ እንዳለ እንትን ለማለት ነው። ሌላው ቅድም በ view ብዛት እንትን ለመጥቀስ የሞከርከው ነገር አለ። ለሀገር ፍቅር ይሄ የ view ብዛት እንዴት የሀገር ፍቅርን ያሳያሉ ብለህ ታስባለህ ወይ ነው። የእኛ ህዝብ እንደምታውቀው ስሜታዊ ነው። ስሜታዊ የሚያደርገውን ነገር ሁላ ይመለከታል። በሙቀት በስሜት ነው ብዙ ጊዜ ግጥሙንም ሁላ የሚያዳምጥ ያለ አይመስለኝም። ከተመቸው ዝም ብሎ like ሊያደርግ ይችላል። ይሄ ደግሞ ብዙ ማሳያ አለ። ዛሬ ለድጋፍ የወጣ ህዝብ ሙሉ ነገ ደግሞ ለተቃውሞ ሊወጣ ይችላል። ይሄ የምናየው ነገር ስለሆነ ማለት ነው። እና ያው እግረ መንገድህን ሀገር ፈረሰስ የሚባለው ምን ሲሆን ነው? ማለት ሀገራችን ቅድም የወንድሜ ለመጥቀስ እንደፈለግከው በጣም ሰፊ empire ነበረች። በጣም ሰፊ ነበር። Geographically በጣም ሰፊ ነበርን። አሁን ጠበን ጠበን ያለንበት ደረጃ ላይ ደርሰናል። እንደገና እስከ ጂኦግራፊ ውጭ ራሱ ምን እየፈረስን almost ከግማሽ በላይ አልሄድንም ወይ? እኔ በውስጤ ልብ ላይ ነው ሀገር ያለችው አይደል እንዴ? ከልባችን ከወጣች already ያው እንትን ነው። ተቋማት ከፈረሱ ሀገር ፈረሰ ማለት ነው። ሌላ abstract concept ነው አይደል እንዴ ሀገር ማለት? ተቋማቶች እንዴት ናቸው አሁን ኢትዮጵያ ውስጥ? ዋነኛው ተቋም ደግሞ ሃይማኖታዊ ተቋም ነው። ሃይማኖታዊ ተቋም ዋናው ዋናው ብዙ ተከታይ ያላቸው ተቋም፣ እነዚህ ተቋም fail ካደረጉ ሀገር ፈረሰ ብዬ ስለማምን ነው። ያንተ እይታ ደግሞ በምን ደረጃ ላይ ነው ያለ ነው? የመፍረስ ጉዞ ላይ አይደለንም ወይ የሚለውን እግረ መንገድ እንድነግረኝ ነው። አመሰግናለሁ።
ምናልባት ምንድን ነው ግርታ ካለበት አካባቢ መተህ ልበል ወይስ ማለቴ ያው እንትኑ ላይ social media ላይ ያለውን ስለማይ ነው እና ከዛ መንፈስ ወጥቶ ወደ ዙሪያ ወደ ፋጎስ መምጣት ጥሩ ነገር ነው። ይልመድብህ ለማለት ነው። ምናልባት ተብለዋል፣ ተነስተዋል ሀሳቦቹ። አንዳንድ ነገር ግን መሰረት አስይዘን መሄድ ያለብን ነገሮች ቢኖር ጥሩ ነው። ምናልባት አጓጉል አፈራረጆች እንዳንፈርጅ ከሚል ነው። ቅድም ካነሳው ርዕሱ ምናልባት ፈራሁኝ። ርዕስህ ጥሩ ነው፣ ግን ይሄ በፖለቲካው አጠራር ልጠቀምና ቃሉ ይሄ ማመቻመቻ አይነት ነገር እንዳይሆንብህ ስለሰጋው ነው። ምናልባት ሙሉ መጽሐፉ ስላላየሁት እንዲህ ነው ብዬ ለማለት ስለምቸገር ነው። እና አንተን መሰረት አድርጌ ነው፣ አንተን አይን አድርጌ ነው እና ካቀረብከው አንጻር የምናገረው። የተባሉት ማስተያየቶች አሉ፣ ያው የምንጋራቸው ሊኖሩ ይችላሉ። አንዳንድ ደግሞ ልክ ያልሆኑ አስተያየቶች ይችላሉ። እሱን እንዴን በልዩነት ልንወጣ እንችላለን። ግን አሁን ላለንበት ችግር ብለን ያነሳው አንተ እውነት የሃይማኖት ተቋማት ዝንጋኤነት ወይም ደግሞ ተልኳቸውን አለመፈጸማቸው ነው ብለህ ታምናለህ? ቀጥታ ውስጥ የሚወስደን ወደ እነ ሳሙኤል ጎባት ሚሽነሪ እሳቤ ውስጥ ነው የሚያስገባን፣ ወደ እነ ክራፍ ነው የሚያስገባን። ይህ እሳቤ ሲባል ስለሰማሁት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የድህነት ምንጭና የድንቁርና ምንጭ ተብሎ በፓርላማ ድረስ እስከሚነገር ድረስ ደርሰናል። አዝናለሁ። እንደዚህ መባሉ እንግዲህ እንትን ቢልም አንደኛ justify ያልሆነ ነዋ። አይሆንም፣ ሊሆንም አይችልም። የትም ዓለም ላይ በሃይማኖት ያደገ የለም። ሃይማኖት ግን contribute ሊያደርግ ይችላል ሰዎችን በማነቃቃት። ከዛ ታስበው ከሆነ አላውቅም። ግን ለምሳሌ ቅድም ስለተነሳ ነው ይሄ ወደዚህኛው የገባውና ይሄንን አንደኛ የምናቀርብ ሰዎችም ልኬታችን ብናየው ወይም ማስረጃ አቅርበን ይሄ ነው የምንልበት፣ በዓለማችን ውስጥ ለድህነት ምንጭ ናቸው ድሃ የሆኑት ሀገራት በእውነት የኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ሆነው ነው ወይ? ላቲን አሜሪካ እንውሰድ፣ ካሪቢያን አካባቢ እንውሰድ፣ ሩቅ ምስራቅ አካባቢ ያሉትን ሀገራት እንውሰድ፣ except ቻይና እና ኢንዲያ። ሙሉ አውሮፓስ ሁሉ ፕሮቴስታንት እሳቤ ኑሮት ነው ሀብታም የሆነው? እንደዚህ መሰል ነገሮች ማንጸሪያ ብንወስድ አያደርሰንም። አመክንዮአችን ደካማ ነው የሚሆነው እና ትንሽ ከዚህ ላይ እየተደጋገመ ስለሆነ ነው ይሄ ነገር ከአዳራሽ የሰማነው የነበረው ወደ ሚዲያ ወጥቶ ወጥቶ ወደ ፓርላማ ስለገባ ትንሽ ጥንቃቄ፣ አንደኛ ኢትዮጵያዊና ኢትዮጵያዊነት የሚለውን እሳቤ ያኮስምብናል። አንድ ችግሩ ይሄ ነው። ሰው በሰራው ልክ አለመከበሩና አለመነገሩ አንዴ ችግር እየፈጠረብን ያለን። አንተ ፈራትባት ስትል ነበር። የአንበሳውን ድርሻ ትወስዳለች። ምንድን ነው ነውሩ? አሁን እኮ እውነት እኮ እንዳይነገር እየተደረገ ነው። ይቅርታ እንግዲህ hot በመሆኔ ምናልባት ልክ ያልሆነ ነገርም እየተነገረ ነው። አንድ ሰው ከላይ ጎበዝ ነው ማለት ያኛው ሰነፍ ነው ማለት እንዳልሆነ መረዳት አለብን። እሱ በራሱ አውድ ሊነገርለት ይችላል ማለት ነው እና ትንሽ እዚህ ላይ አንተም ብትሄድበት ጥሩ ነበረ። ራሱን ችሎ ኦርቶዶክስ ላይ ብትሰራ ኑሮ ሌላው ደግሞ ፕሮቴስታንት ላይ፣ ሌላው ደግሞ ሙስሊሙ ላይ ቢሰራ አንድ ጥሩ እይታ ይኖራል። ከዛው ከቦታው ላይ ስለሚሆን አንተ እዚህኛው ብታደርግ ትንሽ ጠለቅ ያለ ነገር ግንዛቤ ይኖራል። አሁን ይሄ ሩጫ ስለሚሆን የማጥራት ነገር አይኖርና ብዙ የተንሸዋረሩ እሳቤ ስላሉ እና እነዚህ ለሀገራችን ለአሁን ላለው ምንጭ ብዬ እኔ እንደ ዋና መውሰድ እችላለሁ። ጎትቶ የሚያስገባን ቅድም እንዳልኩት ሚሽነሪዎች ተልእኮ ላይ ነው የሚያስገባን። ይሄንን ማረጋገጥ እንችላለን። አሁን ያለው ከዛ የተማሪዎች እንቅስቃሴ የነሱ ምንጭ ነው፣ መነሻ ነው። የሀሳቤ ምንድን ነው? አንድ ባህል ነው የሚንጸባረቅ፣ ምን የሚንጸባረቅ የአንድ ሀገር ናት ወይ የኢትዮጵያ የመሰረት አንድ ሀገር ነው የሚለው እሳቤ ይሄ ወስደን ከዛው አስተሳሰቢ ነው። አሁን ስልጠና ያሉት የዛ እርሾ ናቸው። ይህን መደባበቅ የለብንም። ከሰንኮፉ ካልነቀል ነው አሁን እንደዚህ እያል እንደዚህ እያል አትነካ ምናምን የሚለው አትነካ የሚል እሳቤ የለኝም። በባውዱ ታይቶ የሚታረምበት ሊታረም ይችላልና ይሄን ነገር ትንሽ ጠለቅ አድርገህ ብትሄድበት ቅድም ተብሏል። ሚሽነሪዎች ላይ ምንድን ነው ያለ አመለካከት ስለ ኢትዮጵያዊነት? በእውነቱ ኢትዮጵያዊነትን ሰብከዋል ወይ? ልዩነቱም ስላለኝ ነው። አንደኛ እነዚህ ሚሽነሪዎች ደግሞ ያሰማሯቸው ሰዎች አሉ። አንድ ሰው የዋለበትን እስከሚሆን ስለሚሆን ያ ሰው ደግሞ ስለ ኢትዮጵያዊነት አለ ወይ የሚለውን ነገር ብታየው ብትመለከተው ምናልባት አሁን ለማመቻመች የሚለውን እሳቤ ይዛ አመጣልሃለሁ እዚህ ላይ ያ እንዳይሆን ስለፈራሁ ነው። ከሰንኮፉ እከሌ አይደለም ከዛ አይደለም በቃ ምንም እኮ ሌላ ነገር የለውም። አሁን እከሌን ቅር ይለዋል ምን ይለዋል እየተባለ እውነት ደባብቀን እስከ መቼ እንሄዳለን የሚለው ነው። እሱን ነገር ነው። ሌላው ጭቆና ላይ የሚነሳም አለ። እዚህ ለምሳሌ አሁን በተመሳሳይ ጨቆነችን ኢትዮጵያ የሚል እሳቤ አለ። ምናልባት አንተ እንግዲህ የማስታረቅ እኔ ጥሩነት ነው በጎነት ነው ወደ መልካም ነገር ለመሄድና እንደዛ ለማቀረብ የምታደርግ ጥሩ ነው። ግን ያኛው ፖለቲካዊ ጊዜያዊ እንዳይሆን ስጋትም ስላለ ጭምር ነው እና ጭቆና ኢትዮጵያ ጨቁናናለች፣ ኢትዮጵያ ታሪካችን አልዘከረችንም የሚል እሳቤም ያለባቸው ወንድሞቻችን አንተ እነሱ እንደዛ እያሉ አንተ እኩል ናችሁ እያልካቸው ነው ማለት እንግዲህ እነሱ ከሚሉት ወዲህ ነው የምናገረው። ሁሎችን ላይጠቀልል ይችላል። ግን ፖፕ ወይም እንደ ምንድነው familiar ሆነው ወይም ደግሞ እንደ ፌሚኒስት ልበላቸው እንደዛው ነው የወጡ ሰዎች አንዳንድ ጽሁፎቻቸውንም ያነበብናቸው አሉ። አንዳንዱ ደግሞ በቃላቸውም ደግሞ የተናገሩ ስላለ ከዛ አንጻር ምናልባት ይሄ ነገር እሳቤ ይዘው እንዲህ ስትላቸው እነሱስ ምን ይልሃል ለማለት ነው። በመጨረሻ ደምዳሚ ሀሳብ ባይሆን ጥሩ ነው ብዬ አስባለሁ። ምናልባት አሁን ሃይማኖትን ምናልባት ዘረኝነት ምናምን ምናምን አዎ ይጠላል፣ ግን ሁሎቹም ደግሞ እንዳልሆኑ ደግሞ ብንገነዘብ ምናልባት ትንሽ እንትን እንዳይልብህ ብዬ ነው። እኔ ጠፍቶ ይሆናል ብዬ አላስብም። ግን ሌላም መንፈስ ደግሞ እንዳይፈጠር ቅድም ወደ humanism እንምጣ የሚል እሳቤም አይነት እየመጣም ስለሆነ ነው። ይሄ ደግሞ ሌላ humanism ሌላም ራሱ የቻለ ደግሞ መወያያ ርዕስ ሊሆን ይችላል።
ጥሩ ነው አይደለም የሚለው ነገር ምን አሁንም እኮ humanism ውስጥ ላይ እኮ እየገባ ነው። ምንም እንትንነቱ የለውም እና እሱን ነገሮች ብናያቸው እና በተረፈ ዘረኝነት የሚለውም ተነስቷል። ዘረኝነት እኔ ምናልባት እንዴት እንደምንመለከተው አላውቅም። ምናልባት ሃይማኖትም እኔ ዘረኝነት ያው ዘመድነት ከሚል እሳቤ ነው ትንሽ አፈታቱ ሊሄድ የሚችለው፣ እንደዛ ነው ሊሆን የሚችለው። ያለበለዚያ ዘር ከተባለ ወይ ሌላ አካል ሊሆን ይችላል እንጂ ለሰው ልጅ ዘር ሲባል ትንሽ ዘመድነት፣ ቋንቋውም እንደዛ ነው እንግዲህ ከቋንቋ አንጻር የምንየው ከተባለ ግን በአሁኑ ያለው ወድ ሁሉም ነገር ስለተንሸዋረረብን ማስተካከል አንችልም። ዞሮ ዞሮ ያለው በዛ ነው የምንፈሰው። ብሔር የሚለው ትርጉም እንደዚህ ነው ተባለ፣ ዘረኝነት እንደዚህ የሚለው ትርጉም ተባለ፣ የተለያየ ነገር ተሰጠ። የቋንቋ ሊቃውንትም ጸጥ ብለዋል፣ እንግዲህ ተሸብበዋል። ማን እንደሚፈታው አላውቅም። ቋንቋ ላይ ሳንግባባ አገራዊ መግባባት እናመጣለን ነው የሚለው ሌላ ነገር ነውና።
ዶክተር መላኩን ስሰማ Nobel Prize win ያደረገ research ሃይማኖቶች contribute ያደርጉ ይሆናል እንጂ ለ economic prosperity ትልቅ አስተዋጽኦ የላቸውም፣ ድህነትንም አያመጡምም አያጠፉምም። ስለዚህ contribute ሊያደርጉ ይችላሉ፣ contribution ኑ እንደየሃይማኖቱ ሊለያይ ይችላል ብሏል። እንግዲህ በዛ ደረጃ ሌላ ጥናት ተጠንቶ
አንዷ ብቻ አድርጋት ለድህነት ያላቸው አስተዋጽኦ minimal ነው እንጂ the other way።
ጥሩ በቃ አዎ፣ እንደዚሁ ነው የምንማማረው እና ያላቸው አስተዋጽኦ minimal ነው ተብሏል። ትልቅ ጥናት ነው። በዛ ልክ ደግሞ ይህን ሀሳብ የሚያስቀይረን ሌላ ጥናት እስኪመጣ እንጠብቃለን ነው። እስከዛው ድረስ ጥናቱን ተቀብለን እንሄዳለን ለማለት ነው። አሁንም መልሶ በዶክተር መላኩ የተነሱ ዮኒም ቅድም የጠቀሳቸው negative ኦች የሉም ወይ? ሊኖሩ ይችላሉ። ለአንድነት ከሚኖራቸው አስተዋጽኦ አንጻር፣ ለሰላም ከሚኖራቸው አስተዋጽኦ አንጻር ንቀን አልፈን እንዳላዩ ሆነን ወደ ሰፊ ሆነን እናልፋለን፣ positive ኦቹ እናነሳለን በሚል እንጂ መቼም አይተናል። ኡስታዙም ቄሱም ሊያገዳድሉን ሲሞክሩ አይተናል፣ ግን አይጠቅሙንም በሚል ነው እና ብዙ negative ላይ dwell ማድረግ ለእኔ ጠቃሚ ስላልመሰለኝ ነው። ወንድማችን የራሱን forward ያደርጋል። ዮኒ ኢትዮጵያና ኢትዮጵያዊነት ያለው እንግዲህ በሌላ ቀን በሰፊ የምናወራው ነው። እኔ ኢትዮጵያ ስል ኢትዮጵያዊ ነኝ ብሎ የሚገልጸው ሳይሆን even ኬንያዊው ሱዳናዊው ሰላም ቢመኝ ሰላም ቢሻ የሚጠለልባት፣ ሰው የሆነ ሁሉ ሰላም ሊያገኝ የሚችልባት፣ የምንመኛቸውን ሲቸግረን ሲርበን economic prosperity ስንፈልግ የምንሰደድባቸውን አሜሪካ European nations ን ብትመስል ነው የምንፈልገው። ለአማራ ለኦሮሞ እኮ አይደለም። ይሄ እኮ የጠበበ በዛ መንገድ ብናየው ይሻላል ማለት ነው እንጂ ኢትዮጵያ ምንድን ነው፣ ኢትዮጵያዊነት ምንድን ነው የምንወጣው ርዕስ አይመስለኝም። ከዛ አንጻር ወንድማችን አራቱ ሃይማኖቶች እንዴት ያዩታል፣ የአሁኑን ችግራችን እንዴት reflect ያደርጋሉ የሚለውን በግልጽ ስላስቀመጥልን በዛ ዙሪያ ላይ ብንሄድ ደስ ይለኛል። ቀጣይ ላይ ሀሳብ መስጠት የምትፈልጉ ካላችሁ please እጃችሁን ባይ ሁለተኛ ቀጣይ ዙር እንመለሳለን። ካልሆነ ወንድማችን እያጠናቀቀ ቢሄድ ለማለት ነው። ሌላ ሀሳብ ያለ አይመስለኝም።
በመጀመሪያ ምስጋና ብዙ ጊዜ መጨረሻ ስለሚረሳ ማመስገን ነው። ስለጋበዛችሁኝ አመሰግናለሁ። እነ ጸግሽ፣ ሌሎች ወንድሞችም። ከዚህ አዳራሽ የማየው ነፍሳቸው የወፈረች ስጋቸው ግን ብዙም ያልሆነ ሰዎችን ነው የማየው። ያው ለእሱ ድፍረት ስለሌለ እና ግን ያው ሰው በሚታየው ልክ አይደለም። ኩላሊትና ልብ የሚመረምር ፈጣሪ ነው። የኔ አምላክ ደግሞ እግዚአብሔር ነው። ግን በጣም ነው ማደንቀው። ማለት ለንባብ ፊደልና ፊደልን፣ ቃልና ቃልን፣ ሀረግና ሀረግን፣ አረፍተ ነገርና አረፍተ ነገርን፣ አንቀጽ ከአንቀጽ ጋር አጣምሮ 300 400 page የሚያነብ አይን የመቀመጥ ህመም ታግሶ መጽሐፍ ሁለት መጽሐፍ 100 200 መጽሐፍ የሚያነብ አይን ምንኛ ብፁዕ ነው የሚያስብሉ አይኖች እዚህ ውስጥ ነው ያሉት። ከዛ ባሻገር ንባብ ዝም ብሎ አይነበብም። ስጋ ይፈልጋል፣ ምግብና መጠጥ ይፈልጋል። እና ያንን ሁሉ ታግሶ እኔ በጣም ነው የሚያነብሰው ማደንቀው። እና የነፍስ ውበት፣ የነፍስ ግርማ፣ የነፍስ ጌጥ፣ የነፍስ ኒሻን፣ የነፍስ ዘውድ፣ የነፍስ ህልም፣ የነፍስ ተምኔት፣ የነፍስ ተስፋ፣ የነፍስ ጸጋ ማይበት ክፍል ነው እዚህ። እና አላቅም፣ አንዳንድ ቦታዎች ላይ ስብሰባ፣ ብዙ ቦታዎች ላይ ስብሰባ እቀመጣለሁና በቃ ግሬስ ትጠላላችሁ። ልብስ፣ የከራባት አይነት፣ የሸሚዝ አይነት፣ የጫማ አይነት፣ ያኳኳል፣ የሜካፕ ብዛት በጣም ነው እና አዳራሹ ይረበሻል በውበት። እና ግን በጣም ነው ላይን ደስ የሚለው። ይሄን መመልከቱ የሚችሎች አይኖች ስጋዊ አይኖች ናቸው። የደራሲያንና የአንባቢያን አይነት ንባብ ነፍስ የሚመለከቱ ደግሞ በጣም በዛ ውስጥ ያለፉና የሚረዱ ይሆናሉና እኔ በምን አይነት ቋንቋ እንደምገልጸው አላውቅም። በጣም የተለየ ክብርና ፍቅር አለኝ ለንባብ ቁጭ ብሎ ይህን የሚያክል ሰዓት ታግሶ በዘመነ ቲክቶክ፣ በዘመነ ፌስቡክ ህልም ነው እና እንደዚህ አይነት ነገር ቢበረታ አሁን ሀገራችን ያለችበት ብጥብጥ፣ ትርምስ ካለመደማመጥ የመነጩ ናቸው። መሪጌታ ዶክተር እዚህ ጸግሽ ወንድሜ፣ እዚህ ከኋላ እህቴ፣ እዛ ጫፍ ላይ almost ዱላ ቀረሽ እኮ ነው። ግን ከበር ሲወጣ ግን ሁሉም ተቃቅፎ ነው የሚወጣው። አሁን ይሄ እንዴት ይታደሉታል እንጂ አይታገሉትም። ግን የሚያሳዝነው ኢቲቪ፣ ፋና፣ ዋልታ፣ ቢቢሲ፣ አልጀዚራ ተሰብስቦ live ማስተላለፍ የነበረባቸው ፕሮግራም እኮ ነው። ስንት በጀት መመደብ የነበረበት ፕሮግራም ነው። ወደ ተጠየቁት ጥያቄዎች ስመጣ ዘረኝነት ውስጥ የሚሽነሪዎች ሀሳብ አለበት ከተባለ ምንም ማብራራት አይጠበቅብኝም። እዚህ ውስጥ ያላችሁት መልሳችሁታል። ምንም ጥርጥር የለውም። አሁን ያለው ትርምስ የዘረኞች የነጮች አስተዋጽኦ ድሮ ብቻ ሳይሆን አሁንም ድረስ አለ። ኢትዮጵያውያን አንድ ሆነን እንድንቆም አይፈልጉም። ጥቁር ነጭና ጥቁር፣ ቀይና ነጭ በሬ ቢኖሩ መጦ ጅቡ የሚላቸው እያስበላቸው ያለው ነጭ ጅብ ነው፣ ነጭ በሬ ነው፣ ነጩን አውጡት ነው፣ ይበላል፣ ይጨርሳል። እንዲህ እያደረገ ነው አሁን እየጨረሰ ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ዓመት፣ ለ30 ዓመት በላይ አካባቢ፣ ለ20 ምናምን ዓመት አካባቢ ሲኖዶስ ከሁለት ተከፍሎ ነው የኖረው አይደል? አንድ ሆነ አይደል? አሁን እንደገና ደግሞ ሌላ ቦታ ደግሞ ሌላ ሲኖዶስ ተመስርቷል። ሌላ ሀገር ደሞዝ ትከፍላቸዋለች አሉ። ደሞዝ ለኢትዮጵያ ቤተክርስቲያን ደግሞ ቤተክርስቲያን አንሰጥም ብለዋቸው በስቃይ ውስጥ ነው ያሉት እዛ። እና ምንድን ነው ስትሉ ብዙ ነው የምታውቁት ሰው ካለ እዛ አካባቢ ስትጠይቁ። So ምንም ጥርጥር የለውም አይደለም ትናንትና ዛሬም ድረስ የሚሽነሪዎች፣ የነጮቹ፣ የውጭ ፖለቲካ ኃይሎች ወዘተርፈ ቤተ ክርስቲያናችን አንድ እንዳትሆን፣ ሃይማኖቶች እርስ በርሳቸው አንድ እንዳይሆኑ፣ ሀገር አንድ እንዳትሆን አሁንም ድረስ ይሰራሉ። ካልሆነማ ታዲያ የጦርነት የመሳሪያ ማምረቻ ፋብሪካው ይዘጋል እኮ። እና ብዙ እውቀት፣ ብዙ ትንታኔ፣ ብዙ ገጽ መጥቀስ አያስፈልገውም። የማያምን ሰው እኮ በሰላም ይኖራል የተባለው ይኖራል። አዎ፣ ምንም ጥርጥር የለውም። ሰይጣን ምን ሰርቶ ይበላል ታዲያ? ስለዚህ ወዳጆቹን በሰላም ያኖራቸዋል። እና አንድ ጊዜ ከሰይጣን ጋር የተደረገ ቃለ መጠይቅ የሚል almost የ15 ዓመት ልጅ የ16 ዓመት ልጅ ሆኜ ነው ያነበብኩት ይሄን መጽሐፍ። እና አንደኛው ሐይቅ እስጢፋኖስ የታተመ ነው። አንደኛው ደግሞ ማህበረ ቅዱሳን የታተመ እነ ኤፍሬም እሸቴ እነ ዳንኤል ክብረት ወዘተርፈ ምናምን አውጣጠው የጻፉት ነው ከሰይጣን ጋር የተደረገ ቃለ መጠይቅ። አንደኛው ደግሞ ሐይቅ እስጢፋኖስ ራሱን የቻለ አንድ መጽሐፍ ነው። እና ይሄ የማህበረ ቅዱሳኑን ያነበብኩት እና ይላል ዞሮ ዞሮ ኢትዮጵያ አሜሪካ አንድ አባትን ነው የሚጠይቃቸው። ሰይጣን ጋር ቃለመጠይቅ እያደረጉ ነው። አሜሪካ ለምንድን ነው ይሄ ሁሉ ኃጢአት፣ ግብረ ሶዶሙ፣ ሌዝቢያኑ፣ ይሄ ሁሉ ትርምስ፣ ይሄ ሁሉ ኃጢአት ቁንጮ አሜሪካ ውስጥ ነው ያለው። ግን አሜሪካ በዓለም አንደኛ ናት። ኢትዮጵያ ደግሞ 365 ቀን በቀን አንድ ጊዜ ብቻ ቋርፍ እና ዳቤ የሚበሉ አባቶች አሉበት። በእስልምና ፈጅር፣ ዘሁር፣ አሱር፣ መግሪብ፣ ኢሻ ተብሎ በቀን አምስት ጊዜ ሰላት የሚሰገድባት፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት፣ የ11 ሰዓት ወዘተረፈ ተብሎ በቀን ሰባት ጊዜ ጸሎት የሚደረግባት፣ 365 ቀን የሚቀደስባት እንዲህ አይነት አባቶች ያሉበት፣ እንዲህ አይነት አማኞች ያሉባት ሀገር ደግሞ ረሃብ፣ ስደት፣ ጦርነት፣ በሽታ፣ መከራ፣ ችግር ለምንድን ነው ብለው ሲጠይቁት አባቴ አላቸው አሉ ሰይጣን፣ ከተማረከ ወታደር ጋር ጦርነት ማን ይገጥማል? ኢትዮጵያ ይህ ሁሉ ፈተና የበዛባት ያልተማረከች ወታደር ናት። አሜሪካ ደግሞ የተማረከች ናት፣ የእኛ ናት። ከእሷ ጋር ምን ብዬ ነው እኔ ጦርነት የምገጥመው? የራሴ ናት። እና አይድነቃችሁ፣ ሃይማኖት የሌላቸው ሰዎች ሀገራት እንደ ሀገር የለም፣ እንደ ግለሰብ ግን ብዙ ነው። ነገር ግን በሰላም ይኖራሉ። አዎ የራሱ ናቸው፣ ይኖራሉ። ጦርነት የምትገጥመው ካልተማረከ ወታደር ጋር ነው፣ ከቀማህ ጋር ነው፣ የተቀሙ ነፍሳትን ከሚዋጉ ጋር ነው። ስለዚህ ወደዛ ነው የምንሄደው እና ያው ሰው ከቆመበት angle አንጻር ነው መቀበል አለመቀበል የእናንተ ጉዳይ ነው። መዋጥ አለመዋጥ የእናንተ ጉዳይ ነው። እውነታው ግን ይሄ ነው። ዲያብሎስ ጽኑ ተዋጊ ነው አይደል? ጽኑ ተዋጊ ነው። እንደሚናከስ አንበሳ፣ እንደሚበላ አንበሳ ዙሪያችንን ከቧል ነው የሚለው አይደል መጽሐፍ? ያሸንፋል እግዚአብሔር። አዎ ዲያብሎስ ተዋጊ ነው፣ እግዚአብሔር ተዋጊ ነው። ነገር ግን የዲያብሎስ ኃይል ከእግዚአብሔር ኃይል አይበልጥም ብለን እናምናለን። ለሚያምኑት ደግሞ ይደረግላቸዋል፣ ለማያምኑት አይደረግላቸውም። ይሄ ነው። ኢትዮጵያ ለምን ትፈተናለች? ተመልሷል። እርስ በርስ የሚጎሻሸሙ ለምን አላጠናህም? መልካም መልካሙን ከምትነግረን ይልቅ negative negative ን ለምን አልነግራችሁም? Negative ማ በር ላይ ስትወጡ ታዩታላችሁ። እየጎላ ያለው negative negative ስለሆነ እኔ ያስኩት ኢትዮጵያና ኢትዮጵያዊነት በአራቱ ሃይማኖቶች እንዴት ቀርቧል ነው። ስለዚህ ይሄው negative ማለት እኮ ዘረኝነት ነው። ዘረኝነት negative energy ነው። Negative አሉታዊ ጉዳይ ነው። ይሄው አሉታዊ ነገር መጥፎ እንደሆነ ይናገራሉ ነው። ሰላም እንደሌለ እየተናገሩ ነው። ሞትና በሽታ እንደበዛ ተናግረዋል። Negative ማ ሰው ሀገሬ ላይ ቁሜ ናፈቀኝ ሀገሬ ከማን ጋር ይኖራል ሁሉም ሆኖ አላወሬ ያሉ አሉ ሀጅር ጎዬ። ሰው አገሩ ላይ ሆኖ ሃይማኖቱ ውስጥ ሆኖ ጎረቤቱን የሚፈራበት ዘመን ላይ ደርሰናል እያለ እኮ ነው ጥናቱ። ከዚህ በላይ ምን አለ? አዎ ብንፈልግ ግን መስራት እንችላለን አለ። ለምሳሌ አሁን አንድ ዘማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከወንጌላውያን ጎሸም አድርጎ ይዘምራል። ግን እኔ አሁን እርስ በርስ ምን ያጣላቸዋል ብዬ አይደለም ርዕስ የተነሳሁት። እርስ በርስማ አልፍ ነው። እርስ በርስማ ማታ ስትገቡ ቻናሉን ከፍታችሁ እዩት። የፕሮቴስታንቱን ቻናል፣ የኦርቶዶክሶችን ቻናል፣ ዩቲዩብ፣ ቲክቶክ ግቡ። ይሄ አይደል ያለው። ስለዚህ የኔ ዓላማ ይሄኛው ስለሆነ በዚህ መልኩ ውሰዱት። ኢትዮጵያዊ ብሔርተኝነት ጋር ተያይዞ የተነሳው almost ወንድሞች መልሰውታል። ለመኖር ሃይማኖት አያስፈልግም የተባለውን ነገር እውነት ነው። ነፃ ፍቃድ ሰጥቷል እግዚአብሔር ፈጣሪ ነፃ ፍቃድ ሰጥቷል። መጽሐፈ ሲራክ ላይ ምንድን ነው የሚለው? እሳትና ውሃ ተቀምጦልሃል፣ አንተ የምትፈልገውን ምረጥ ነው አይደል? መምረጥ ትችላለህ። የምትመርጥበት ቦታ እሳትም ውሃ የሌለበት ቦታ ነው አይደል? መኖር ትችላለህ። ነገር ግን መንግስተ ሰማያት ለመግባት ብሎ ወንጌላውያን ያስተምራሉ አይደለ? ኢየሱስን እንደ ግል አዳኝ ተቀበል ይለዋል አይደል? በወንጌላውያን በኩል አይደል? በዚህኛው በኩል ደግሞ አላህ አይወልድም አይወለድም አንድ ነው፣ እሱን ብቻ አምነህ አምስቱ ስድስቱ የእስልምና መሰረቶችን ተቀብለህ ዘካ እያደረግክ ሰላት እየሰገድክ ሀጂ እየሄድክ አላህ አንድ ነው ብለህ ነቢዩ መሐመድ ሰአዎ የአላህ መልእክተኛ ናቸው ብለህ እመን፣ ጀነትን ትወርሳለህ ነው አይደል? ይሄኛው መንገድ አይደለም ካልክ የኦርቶዶክስ መንገድ ትከተላለህ። የኦርቶዶክስ ሃይማኖት መንገድ ነው ወደ መንግስተ ሰማያት መውሰድ። የትኛው ትክክለኛ መንገድ የቱ ነው ነው አይደለ? እሱ ራስህ ነህ። በአንተ አእምሮ ልክ ነው። እሱ ጭንቅላት ነው የሚሰጥህ፣ ንጹህ ጭንቅላት ነው የሚሰጥህ። ፈትነህ መርምረህ የምትፈልገውን መንገድ፣ አራቱንም መንገድ አልፈልግም፣ ሰባቱንም መንገድ አልፈልግም እኖራለሁ ካልክ ደግሞ ትችላለህ።
አንድ ጊዜ ወሎ አሉ ምን አሉ አሉ አንዱ መቼስ ሁሉም ቄስ ሁሉም ሼክ አያውቅም ማለት የጠመጠመው ሁሉ አያውቅም። ከመርካቶም እኮ ይጠመጠማል እኮ። መርካቶን ብትሄዱ 3 ሜትር ሻሽ በ200 ብር ይሸጣል። ስለዚህ ጠምጥመህ ለብሰህ ቄስ ነኝ ብለህ ትላለህ። ምንም ችግር የለውም። የምታውቀው ሲቀድስ ነው። ሌላም ትዝ አለኝና የመጀመሪያው ልንገራችሁ። ይሄኛው ኑ ተብሎ ገብቶ እስቲ እንድገም ተብሎ መዝሙረ ዳዊቱ እንደዚህ ገልብጦ ሲደግመው፣ ኧረ አንተ ቄስ ነኝ ብሎ እኮ ነው መዝሙረ ዳዊት ገልብጦ ሲደግም እንደዚህ እንዴት ነው መዝሙረ ዳዊት አባይ ገለበጡ ሲባል እኔም እንዳገሬ አንተም እንዳገርህ አሉ። የወሎ ምን አሉ ነው የተባሉት? ቄሱ አሏቸው። የወሎ ቄስና ሸሁ እንደ ልብ ነው የሚኖሩት። እና እንግዲህ እውነት ላይሆን ይችላል፣ የሰማሁት ነው የምነግራችሁ። ቄሱ ማነው ይጸድቃል ሲባሉ ያው ከሁለት አንዱ አሮን ይበላል አሉ። መምረጥ መብት ነው። መውደቃችን ማመን አለብን። እውነት ነው። መውደቃችን ማመን አለብን። እናምናለን። እያመንኩ እዘምራለሁ፣ አምናለሁ። ወድቃለች ኢትዮጵያ፣ ምንም ጥርጥር የለውም። አሁን ለመነሳት በጋራ ጥረት እናርግ ነው። የጋራ ይሄ common values አሉ አይደሉ? እነሱን build እናርግ። Negative ነገሮችን ትተን አንድ የሚያደርጉንን ነገር ከፍ ከፍ ብናደርጋቸው ቢያንስ እኛ ብንጎዳ ልጆቻችን በሰላም ይኖራሉ ነው። በቃ ይሄን ካመናችሁ ማገዝና መተጋገዝ ነው። ኢትዮጵያ አትፈርስም። እዚህ ላይ ምን አይነት አመለካከት አለ ከተባለ ኢትዮጵያ አትፈርስም የሚሉ ሰዎች እኔ የቀይ ሽብር ሰልፈኞችን ይመስሉኛል፣ የነጭ ሽብር ሰልፈኞችን ይመስሉኛል። ዝም ብሎ አይሆንም የሚል ሰው ታውቃለህ? ወይም አካውንቱ ላይ ምንም የሌለው ደሞዝም የሌለው ሰው ወጥቶ V8 እገዛለሁ እንደሚል ሰው ማለት ነው። አሁን እንዳሉት ትክክል። ኢትዮጵያ አትፈርስም የሚባለው እኔ እኮ ምን አይነት እብደት እንደገባን ይገርመኛል እኮ። አሳድን ታውቁት የለ? በሽር አልአሳድ ይመስለኛል። አሁን ወይ ወጥቷል ወይ ምሽት ይወጣል ከሀገሩ። አዎ ደማስቆ ሶሪያ የምትባል ሀገር እኮ ናት። ሶሪያ በክርስትናው በእስልምናው በጣም ግዙፍ፣ በተለይ እኔ በማውቀው በንባቤ በክርስትናው በጣም ግዙፍ ታሪካዊ፣ ጥንታዊ፣ ባህላዊ በጣም እልፍ የሆኑ ጉዳዮች ያሉባት በጣም የምትገርም ሀገር እኮ ናት። ቅዱስ ኤፍሬም ሶርያውን ታውቁታላችሁ አይደል? ቅዱስ ኤፍሬም ሶርያዊ ውዳሴ ማርያምን የደረሰ እሱን ጨምሮ እልፍ ደራሲያንን እልፍ ቅዱሳንን ያፈራች በመጽሐፍ ቅዱስ በብሉይ ኪዳን ግቡና እዩት የሶሪያን ታሪክ። የታሪክ መዛግብትን እንትን በደንብ እዩት ስለ ሶሪያ። ይሄው እኮ ሶሪያ 20 ምናምን ዓመት ውስጥ መከራ አይደል ስታይ የነበረው? ስንት ነገር ነው የፈራረሰባት። እንዴት ነው አትፈርስም ትፈርሳለች ወዘተረፈ ምናምን። ይሄ የሞኝ ክርክር ነው የሚሆነው። ወተቷ ላሟ በሰማይ ሆና እዚህ ነው የምናስራት፣ እዚህ ነው የምናስራት፣ የሞኝ ክርክር ነው። እና ኢትዮጵያ ፈተና ይበዛባታል። አዎ፣ ለምን? የቅዱሳን ሀገር ስለሆነች፣ ሀገር እግዚአብሔር ስለሆነች። አሜሪካውያን ሀገሪቷን build ያደረጓት በ narration አይደለም አይደል? በትርክት አይደል? Narrate በሚያደርጉበት መንገድ አይደለም? ማስረጃ እያመጡ መረጃ እያመጡ እኛም እንደዛ narrate እናደርጋለን። ኢትዮጵያ ሀገር እግዚአብሔር ናት። በነገራችን ላይ እስልምናም ክርስትናም ሀገር እግዚአብሔር ናት ያምናሉ ብዬ በዚህ መጽሐፍ ነግራችኋለሁ ቅድም። ኦርቶዶክስም፣ ካቶሊክም፣ ሙስሊሙም ፕሮቴስታንቱም ይሄን ነው የሚያምኑት። አይገርማችሁም? ልዩነት የላቸውም። የፈጣሪ ሀገር ናት ብለው ያምናሉ። መጽሐፉን ከወጣችሁ በኋላ አንቡት እና ማስረጃዎችን አስቀምጫለሁ ከሐዲሳት፣ ከመጽሐፍ ቅዱስ፣ ከሌሎች መጽሐፍቶች። እና ይሄ በጣም ትልቅ ነገር ነው። አትፈርስም ብሎ ህዝቡ እንዲያምን ምን ያደርገዋል? ያደርገዋል። ግን አትፈርስም ብቻውን ሳይሆን ምን ማድረግ አለብህ? መስራት አለብህ። ሁለት ምሳሌ ልጥቀስላችሁ። በብሉይ ኪዳን ሙሴ ከ430 ዓመት ባርነት በኋላ እስራኤላውያንን ይዞ ወጣ አይደለ? ፈርዖን ተከተለው አይደል? ሙሴ በትሩን አንስቶ ባህሩን ከሁለት መታው፣ ባህሩን መታው። የሙሴ ስራ ምንድን ነው? ባህር መምታት። የእግዚአብሔር ስራስ ባህሩን ከሁለት ከፍሎ zigzag ቆፍሮ ማሻገር፣ ፈርዖንን ማስጠም፣ የሙሴ እህት ማርያም ከበሮዋን አንገቷ ላይ አድርጋ እንድትዘምር ማድረግ አይደል? የእግዚአብሔር ስራ ለብቻ ነው፣ የሙሴ ስራ ለብቻ ነው። በሐዲስ ኪዳን ማርታና ማርያም ድንጋዩን አንከባሉት ተባሉ።
ጌታ ኢየሱስ ክርስቶስ ስራ ሙት ማስነሳት ነው። የማርታና የማርያም ስራስ ድንጋይ ማንከባለል። So እግዚአብሔር እንዳትፈርስ ማድረግ ይችላል። እኛንም መጠበቅ ይችላል። እኛ ደግሞ ምን ማድረግ አለብን? ክፋታችንን መቀነስ። አሁን እኮ ሰይጣን አብዝቶ የሚማልልበት ክፋት እኮ ነው ያለን። ይህን ደግሞ አላየሁትም የሚል ሰምታችኋል። እጅንና እግርን ከአባቷ ፊት አስሮ ቤት ሰብረው ገብተው ከአባቷ ፊት ሕፃኗን የደፈሩ ሰዎች አሁን እኮ ያሳብዳል እኮ። አንተ እጅና እግር ታስሮ ልጅ ተደፍራ እዛ በኋላ ሰው ትሆናለህ? ምኑ ነው? የትኛው ሃይማኖት ነው ትዝ የሚልህ? የትኛው አትግድል ነው ትዝ የሚልህ? እንደዚህ የምናደርግ እኮ ነን እኛ፣ ጉዶች እኮ ነን ጉዶች። እውነቴን እኮ ነው የምነግራችሁ። አቤት መመጻደቃችን። ስለዚህ ኢትዮጵያ አትፈርስም ምናምን የሚለው ነገር ቅድም እንደነገርኳችሁ ነው። የ view ብዛት እንዴት ሀገርን ምናምን የሚለው ነገር ለምሳሌ እኔ አሁን ይህን ፕሮግራም መወደዱን አለመወደዱን ማውቀው በምንድን ነው? ምንም እኮ ሌላ calculation አያስፈልገውም። እዚህ አዳራሽ ላይ ያለው ሰው 50 ሰው ነው አይደል? በቃ ይሄ እኮ ነው። ሰላማዊ ሰልፍ ጠርተኸው የ97 ነው 97 ምርጫ መሰለኝ አይደል? ግንቦት ነው ሚያዝያ ይሆን አላውቅም እንጂ በ29 እና በ30 or በ1 እና በ30 ኢህአዴግና ቅንጅት ምን ነበራቸው? ሰላማዊ ሰልፍ ጠርተው ነበር አይደል? ሁለቱም የተለካኩት በምንድን ነው? ሰላማዊ ሰልፍ በወጣው ህዝብ እኮ ነው። ምርጫ ሲደረግ በምንድን ነው? ወረቀት በገባው ልክ አይደለም አይደል? ያላደጉ ሀገራቱን ተውና እዛ ጋር ባሉት ነው እንጂ ሰው ያየዋል እኮ። ያየው ስለወደደው ነው። በስሜት like ያደረገውን ትተህ በስሜት like ያላረገውን በስሌት like ያደረገውን ነገር እየው አለው። እኔ አሁን በዚህ social media የተለያዩ ስራዎችን በተለያዩ አጋጣሚዎች event organize እናደርጋለን፣ እንጽፋለን፣ ጥናትና ምርምር እናቀርባለን። ብቻ ከብዙ ሰዎች ጋር የተለያየ lore ካላቸው ሰዎች ጋር communication አለኝ እና እላይም ከታችም ከፍ ካለውም ከወፈረውም ከቀጠነውም ጋር ማስታወቂያ ስናሰራ ማህበራዊ ሚዲያ ያሉትን ስናሰራ በ view ዋቸውና በ like ኣቸው ብዛት ነው እና በ follower ኣቸው ብዛት ነው። በምንም ሌላ መስፈርት የለውም። So አንድ የቲክቶክ ማስታወቂያ 30 ሺህ ብር ማሰራው 1000 follower ላለው አይደለም፣ 1000 view ላለው አይደለም፣ እልፍ ላለው ነው። ውጤቱን ደግሞ ታየዋለህ እዛው። ዩቲዩብ በምንድን ነው የሚከፍልህ? በ view አይደል? 1 ሚሊዮን ሲታይልህ ስንት ነው የሚከፍልህ? እናውቀዋለን እኮ አይደል እንዴ? So እንትን ነው፣ ብቸኛው መለኪያ ነው አይደለም በሚለው እንስማማለን። ግን መለኪያ ነው ለማወዳደር የመሳሰሉትን ማለት ነው። አሁን በዛ ነው እየታየ ያለው። መጨረሻ ማመቻመች እንዳይሆንብህ ላልከው እንትን አይደለም። ይሄ የፌዴሬሽን ምክር ቤት አይደለም። የፌዴሬሽን ምክር ቤት አይደለም። ይሄ research ነው። Detail እዚህ ሃይማኖታቸው so ይኸውልህ ለሀገር እንዳዘምት እዚህ እግርህን ፈድፍዶ ይዞ አስሮ ይዞ የፌዴሬሽን ምክር ቤት ደግሞ አልተወከልኩም ውክልና አጣው ይልሃል። መጨረሻ እሱ ሌላ ጥናት ነው አልኩ እኮ። እሱ ሌላ ጥናት ነው። ይሄኛው አለ ወይ የለም ወይ ነው። ያገባቸዋል አያገባቸውም ነው። ያገባቸዋል። ሁሉም ላይ መጠኑ መደምደሚያዬ ላይ መጠኑ ይብዛም ይነስም ሁሉም ሃይማኖቶች ባነሳሁት ርዕሰ ጉዳይ በመዝሙር በመንዙና በነሽዳ ስለ ኢትዮጵያና ኢትዮጵያዊነት ጉዳይ ያነሳሉ፣ ይቆጫሉ፣ ይብሰለሰላሉ። ባነሳሁት ርዕሰ ጉዳይ ነው። ቀጭን ርዕሰ ጉዳይ እኮ ናት፣ አጭር ናት ርዕሰ ጉዳዩ። በጣም ሰበዝ ናት። አንዲት ከአንድ ሞሰብ ውስጥ አንዲት ሰበዝ ማለት ነው። ግን ጉልበት ያለው የሰው አእምሮ ላይ ማተም የሚችል መንገድ ፍኖት። መኪናም አውሮፕላን ባቡርም ትራንስፖርት ነው አይደለ? ማን ይበልጣል? አውሮፕላን አይደል? ቶሎ ለመድረስ ታነጻጽረዋለህ። So ይሄ ጉልበት አለው። ከዚህ አንጻር ያገባቸዋል። ግንስ መስተካከል ያለባቸው ነገሮች ደግሞ አሉ ብዬ አስቀምጫለሁ። መንግስት ምን ማድረግ አለበት? ዘማሪያን ሙነሽዶች ምን ማድረግ አለባቸው? ሃይማኖት ተቋማት ምን ማድረግ አለባቸው? ወዘተረፈ ምናምን ብዬ የመፍትሄ ሀሳቦች፣ የይሁንታ ሀሳቦች ወዘተረፈ አስቀምጫለሁ። በመጨረሻ ይቺ ሀገር ቤተ ክርስቲያን አሁን ቅድም ብዙዎቻችሁ አብዝታችሁ ያነሳችሁት ለምን እሷ ላይ እንደተንጠለጠላችሁ ባይገባኝም የዚች ቤተ ክርስቲያን አስተዋጽኦ ድህነት ጋር ወዘተረፈ ምናምን ላላችሁት ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ እድገት መቀጨጭ አስተዋጽኦ አድርጋለች አላደረገችም የሚል ግዙፍ ፕሮግራም ሰፊ ክርክር ማድረግ ይቻላል። ኢምንት አስተዋጽኦ ለድህነቱ አስተዋጽኦ የላትም፣ ይልቁን ለእድገቱ አስተዋጽኦ አላት።
እኔን ጋብዘኛ በዚህ ማለት አንተ የላትም ካል እኔ አላት በሚለው በዚህ ሚዲያና መድረክ ላይ ጋብዘኝና እኔም መረጃን ማስረጃ
እሺ፣ ቅዱስ ሀሳብ ነውና አውደ ፋጎስ ከኔ ጋር ለብቻ communicate አድርገው የምናዘጋጅበት። ለዚህኛው መልስ ግን ምንድን ነው የላትም፣ እንዲያውም ትልቅ አስተዋጽኦ ነው ያላት። 30 በዓል መኖሩን አትዩት፣ 30 በዓል መኖሩን አትዩት። መስራት የሚገባትን አስቀምጣለች። በሚያርፍበት ጊዜ ራሱ የሚገርማችሁ ማለት ነው በዓል አለ አይደለ? በዓል ገበሬው የማርያም ቀን አትስሩ ተብሎ ማለት ነው ማረሱን ያቆማል። ማረሱን ያቆማል እንጂ ስራ መስራት አያቆምም። ምን እንደሚያደርግ ታውቃላችሁ? ስራ ይቀይራል። ውሃ ይቀዳል። ቤት ውስጥ ያሉ ስራዎች ይሰራል። ቁጭ ብሎ ነጠላ ይቋጫል። ይሄ ቤት ውስጥ የሚሰሩ ስራዎች አሉ አይደሉ? ስራ ነው የሚቀየረው እንጂ ተኝቶ አይውልም። የማርያም ቀን ብሎ የገብርኤል ቀን የጊዮርጊስ ቀን ብሎ አይውልም። በጣም ብዙ ሰፊ ማለት በዚህ ቢሆን ኑሮ እስራኤላውያን ነበር ድሃ የሚሆኑት። ለደቂቃ እኮ ሰንበት ሲገባ እኮ አሳንስር እየሄደ ሰንበት ከገባ አሳንስሩ ቆሞ በእግሩ ይሄዳል። በዚህ እንትን ነው ይኸውልህ፣ ህወሓት የድሮ የአሁኑን አላቅም ተሻሽሎ ከሆነ የድሮ ኦርቶዶክስን ከሆነ ብሔር ጋር አያይዞ መምታት ሲፈልግ የነፍጠኞች መሸሸጊያ ናት፣ የእንደዚህ ናት፣ የእንደዚህ ናት ብሎ ይሄ የሶሻሊስት ርዕዮትን ከእሷ ጋር አላትሞ ማጥፋት ይፈልግ ስለነበረ የዛ ትርክት ነው እንጂ anyway ሌላ ጊዜ በሰፊው የምናነሳው ርዕሰ ጉዳይ ነው። በእኔ ግን ለጠየቃችሁን ጥያቄ የላትም። ማክስ ዌበር ሰሞኑን የጠቀሰው በዚህ አካባቢ አሁን ባለው ፓርቲ የሚንጫጩ ሰዎች አሉ። አንዳንድ የሚያነሱት የጻፉት ጽሁፍ አለ ምናምን። እርግጠኛ ሆኜ የምነግራችሁ የትም አይደርሱም። ሃይማኖቶችን ማጥፋት አይችሉም። በተለይ ጥንታዊ ሃይማኖቶችን ኦርቶዶክስና እስልምናን ለወደፊት በደንብ በስፋት ሊዘምቱባቸው ይችላሉ። ግን እርግጠኛ ሆኜ ነው የምነግራችሁ ሰዎቹ ይጠፋሉ፣ ሃይማኖቶቹ አይጠፉም።